በል ወንድም ሄድና
ሰራዊት እንዳለ አልገባም።
ከአህዮች ጋር ተነጋገር brother። አንተ ወገኖችህ ብዙ የምትፈላለጉት ከአህያ ጋር ነው። እዛው ተነጋገር ወንድሜ። አሁን እኛ ስራችን እንስራበት።
ተናገር እውነቱ ምን ችግር አለው አላለም ጅቦ ወንድሜ። በል subscribe አድርግ። አንተ ውጭ ሀገር ነው ያለ። እስኪ subscribe አድርግና እስኪ my goodness ዳንዬ ቀጥል። ገደለኝ እኮ።
እሺ ጸጋ ይብዛላችሁ፣ ተባረኩ።
አዎ፣ ለጥሎሽ ይሆነዋል። የአንድ አመት subscribe አድርግ አያጅቦ። ከዛ ከኔ ጋር በውስጥ ታወራለህ።
ኤርሚ ያወራዋል። አንድ አመት subscribe ካረገ ኤርሚዬ አውራው እስኪ ዘንለት።
ቀስ እያልን እናያለን። እስኪ ቸርነትህን እንየው በዚህ። ዳንዬ ቀጥል። እዚህ ቤት ጦስ አያጣኝም። የሆነ ነገር ብቻ አያጣኝም ወይ comment ላይ።
ያ፣ ጥሎሹን ተናግሯል። እንግዲህ እሺ ዳንኤል ቀጥል።
እሺ
እዚህ ቤት ግን ወንጌል የሚሰበከው ሁሉ ሐሜት ግራ ገባን።
ላይፍ ሰላም፣ እንዴት ነህ? እሺ ሙሌ mute አድርጋ mute።
እሺ ተመልሻለሁ ዳኒ።
እሺ ላይፍ ሰላም።
Okay።
ሰላም ሰላም። ጅቦ ዕብራዊትን በጣም አሳቃት እኮ፣ እንደ ዛሬ ሁና ተደስታ አታውቅም።
እሺ ድምፅ አይሰማም brother።
ጅቦ ዕብራዊትን እንዴት አድርጎ አስደሰታት መሰለህ? እኔም ራሱ ሳቅሁ እሷ በመደሰቷ እና ጅቦን አግዛለሁ እሷን።
እሺ Sorry እየሰማው አይደለም by the way። እሺ ወይ ተመልሰና እስቲ እሺ ሙሌ ቆይ እመጣለሁ። እሺ ፈራ።
መቼ ነው ግን ወንጌል የምትሰብኩት? ሁሌ ሐሜት ብቻ።
እሺ ከየት ቤተ እምነት ነህ?
ምን አገባ?
ታዲያ ለምን ገባ brother? ታች ሆነ ስማና። እሺ ሽፈራው። ሰላም ሽፈራው። ሰላም ሽፈራው።
በሰዎች መዳን እንደሚቻል አሳይ ነበር ያልከኝ።
አይ ሰዎች
ምንድን ነበር ጥያቄ?
መድኃኒት መሆናቸውን።
መድኃኒት መሆናቸውን። ጥሩ። ማቴዎስ 10:40
ድምፅህ ርቋል።
እሺ ከዚህ ውስጥ እንግዲህ እንደነገርኩ ቅድም እንደነገርኩ ድነተኛ በሶስት ጊዜ ነው የምንከፍለው። የኃላፊ ጊዜ፣ የአሁን ጊዜ እና የወደፊት ጊዜ። ይህም ሲናገር ምንድን ነው? ድነናል፣ እየዳንን ነውና እንድናለን ተብሎ ይነገራል በኛ። እና ከዚህ ውስጥ ድነናል የሚለው ቅድም እንደነገርኩ በጸጋው ስለዳን ያለምንም ስራ በክርስቶስ ሞት ከነበረብን የሞት መርገም አዳምጠኛ።
የኔ ጥያቄ መድኃኒት የሆነ ሰው አሳየን ነው ወዳጄ። እሱ ላይ focus አድርግና አውራኝ።
እየነገርኩህ ነው። አዳም ታቋርጠኛለህ። እየመጣልህ ነው እኮ።
Point ኡ ላይ አሁን ያልጠየቅንህ ጥያቄ ላይ ነው።
ስለ ድነት ነው ያወራ ነው እኮ እና ስለዚህ ልቀጥልልህ፣ አዳምጠኝ።
ስለ ኢየሱስ አዳኝነት ሳይሆን የኔ ጥያቄ ሰው መድኃኒት የሆነበት፣ ሰው የሚያድንበት መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ ማቴዎስ 10:42 አውጣ እስኪ።
አዳኝ የሆነበት። እሺ አወጣው።
አንብበው።
መድኃኒት
ጻድቅም በጻድቅም ስም የሚቀበል የጻድቅን ዋጋ ያገኛል ይላል አይደለ?
አዎ፣ ስለ እኔ መድኃኒት እናወራን ያለነው ስለሚያድን ሰው ነው የተነጋገርነው።
እኮ ጻድቅ እኮ ገባኝ። ጻድቅን በጻድቅም ስም ከተቀበልክ የጻድቅን ዋጋ ታገኛለህ ማለት ጽድቅ ማለት እንግዲህ የእግዚአብሔር መንግስት መውረስ ከሆነ ስለዚህ ጻድቅን በጻድቅ ከተቀበልክ መንግስተ ሰማያት ትወርሳለህ ማለት ነው።
አዎ፣ ያሁን ያልከው ራሱ ስህተት ነው። ስለ ጽድቅ የሚያወራ
አብራራው፣ ስህተት መሆኑን አብራራው እስኪ። እሺ።
የጠየኩ ጥያቄ ከረሳው ላስታውስ። መድኃኒት የነፍሴ መዳኛ ነው አልከን ተክለ ሃይማኖት። ለዚህ ደግሞ ጥቅስ አለኝ ነው ያልከው። የነፍስ መዳኛ የሆነ ሰው ከመጽሐፍ ቅዱስ ውስጥ አሳየን ነው የጠቀስከው። ማቴዎስ ምዕራፍ 10 ቁጥር 12 ላይ የነፍስ መዳኛ የሆነ ሰው የለም።
ጻድቅን በጻድቅም ስም የሚቀበል የጻድቅን ዋጋ ያገኛል ይላል እኮ።
ስለዚህ ምን ያገናኘዋል? የነፍሳችሁ መዳኛ ናቸው ጻድቃን የሚል ትምህርት አለው እዛ ላይ የለም።
ምን ማለት ነው ሲተረጎም? ይሄ
ምንም በቃ ለጻድቁ የጻድቁን ስም በጻድቁ ስም የምታደርገውን ነገር ለጻድቁ
የጻድቁን ዋጋ ትወስዳለህ። ጻድቁ ያገኘውን ዋጋ አንተም ትወስዳለህ ነው። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል።
ከጠየቅ እኮ መስማት አለብን። እኔ ነው የጠየቀኝ። ስለ ነፍስ መድኃኒት ስለ ነፍስ መዳን የሚያወራ ክፍል አይደለም።
ጽድቅ ምንድን ነው ለአንተ? የነፍስ መዳን ለአንተ ምንድን ነው ጽድቅ? እኔ ጽድቅ የነፍስ መዳን ነው እኔ የማወራው። አንተ ምንድን ነው ጽድቅ ለአንተ?
የነፍስ መዳን።
ታዲያ ጻድቅን በጻድቅ ስም የሚወስድ ከሆነ ጻድቅ ማለት ምንድን ነው? ነፍሱ የዳነች ነው አይደለ? መንግስተ ሰማያት የወረሰ ማለት ነው። አንዱ ትርጉሙ ሁለት ትርጉም ቢኖረውም ጻድቅ ምን አለ መሰለህ፣ ሁለት ትርጉም አለው በእኛ በኦርቶዶክስ። አንደኛው ፍርድ ተሰጥቶት መንግስተ ሰማያት የገባ፣ ሁለተኛው ደግሞ በእግዚአብሔር የሚያምን in a sense በክርስቶስ ለእኛ ሲል ከሰማየ ሰማያት መውረዱን፣ ከድንግል ማርያም መውለዱን፣ በመስቀል ላይ መሞቱን፣ ሞቶ መነሳቱን የሚያምን ሰው ጻድቅ ተብሎ ይጠራል። ሁለት አይነት ብያለሁ። አንደኛው ፍርድ ተሰጥቶት መንግስተ ሰማያት በኋላ ነው፣ አልተከፈተችም፣ አሁን ገነት ነች። ገነት የገባ እና እንደነገርኩህ ክርስቶስን ማመን ጻድቅ ተብሎ ይጠራል። ስለዚህ በዚህ አውድ ጻድቅን በጻድቅም ስም አንዴ ልጨርስ። ጻድቅን በጻድቅ ስም ይቀበላል፣ የተቀበለ የጻድቅን ዋጋ ያገኛል ማለት ጻድቁ እንደጸደቀ ገነትን እንደወረሰው ሁሉ ጻድቅን በጻድቅ ብትቀበል እሱ ያገኘውን ዋጋ አንተም ታገኛለህ ማለት ነው።
አይደለም።
ስለዚህ ተርጉምልኛ እንግዲህ ምናልባት የአማርኛ ትርጉም ችግር ካለ እንግዲህ አማርኛ ተርጓሚ ሊዳኘን ይችላል። እስኪ አንተ አስረዳኝ እስኪ ምን ማለት ነው? እስኪ
ጻድቅ የሆነበት ምክንያት ጻድቅ ተብሎ የተጠሩት በክፍሉ መሰረት ጻድቃን የተባሉት በክርስቶስ ኢየሱስ ያመኑ ሰዎች ናቸው። ስለዚህ የመዳኛው መንገድ ከኢየሱስ ውጪ ምንም የለም። ያነበብከው ክፍል ላይ ሄዳችሁ ወንጌል ስበኩ የተባሉ አገልጋዮች ነው ያሉት። ወንጌል ሲሰብኩ ለሚሰብኩበት አገልግሎት የሚሆን ንብረትም ብርም የሚያስፈልጋቸውን ምግብ ይዘው አይደለም የሚንቀሳቀሱት። ስለዚህ እነኚህ ለአገልግሎት የሚሄዱትን ሰዎች የሚቀበል ሰው እግዚአብሔር የላካቸው ሰዎች እንደሚያገለግሉት ሲያገለግሉ ዋጋ እንዳላቸው ከጌታ ዘንድ ሽልማት እንዳላቸው ሁሉ እነሱንም ተቀብሎ የሚያስተናግድ ሰው ልክ እግዚአብሔር የነሱን አገልግሎት እንደተቀበለ ሽልማትም እንደሚሰጣቸው እናንተንም በዚህ አገልግሎት ቅዱሳንን በመቀበል ለመንግስቱ የሚሆነውን ነገር አብሮ contribute በማድረግ የምታደርገውን ነገር እንደ አገልግሎት ይቀበልልሃል እያለ ነው ያለው ጌታ። ለዛ ደግሞ reward አለ። ይሄ ሁለቱም የዘላለም ሕይወትን ያገኙ ሰዎች ናቸው። አሁን እያወራ
ነው።
አዋ። ስለዚህ የዘላለም ሕይወት መገኛው ይዘውት የመጡት መልእክት ነው። ያ መልእክት ምንድን ነው? እሱ ኢየሱስ ያድናል የሚለው መልእክት ነው። ወንጌልን ሄዳችሁ ስበኩ ነው የተባሉት። ወንጌል ስለ ኢየሱስ ነው። ሰዎች በክርስቶስ ኢየሱስ በማመን ብቻ ነው የሚድኑት። ከዛ ውጪ የመዳኛ መንገድ የለም። እዚህ ይሄንን ወንጌል ነው የሚሰብኩት። አለቀ። ይሄንን ወንጌል የሚሰብኩን ሰዎችንም ስትቀበል እነሱ ወንጌልን በማገልገል የሚያደርጉትን ያንን ዋጋ የሚያገኙትን ዋጋ አንተም ደግሞ እነሱን በመቀበል ለእነሱ የሚያስፈልጋቸውን ነገር በማድረግ ታገኛለህ ነው። የነፍስ መዳኛ ግን ማን ነው? ኢየሱስ ነው።
አየህ፣ አንተ ግን ምን አልከን? ተክለ ሃይማኖት የነፍሴ መዳኛ ነው አልከን። አየህ፣ የነፍስ መዳኛ የሚል ክፍል አውድ የለውም። ክፍል የነፍስ መዳኛ የሰበኩት ኢየሱስ ነው፣ የሚሰብኩት ኢየሱስ ነው እንጂ ሌላ የነፍስ መዳኛ እግዚአብሔር የለውም። ይህንን የምታየው መጽሐፍ ቅዱስን በደንብ ስታጠና በሐዋርያት ትምህርት ላይ አንድም ቦታ ላይ ራሳችን እኛን ተቀበሉንና ትድናላችሁ ያሉበት ቦታ የላቸውም። እድን ዘንድ ምን ማድረግ ይገባኛል ብለው ሲጠይቁ በክርስቶስ ኢየሱስ እመን ነበረ መልሳቸው። ወንጌሉ ማን ነው? ኢየሱስ። የሚያድነው ማን ነው? ኢየሱስ። የነፍስ መዳኛ ማን ነው? ኢየሱስ። ከኢየሱስ ውጪ የመዳኛ መንገድ የለም። አየህ፣ አንድም ቦታ ላይ ሐዋርያት በአዲስ ኪዳን ላይ እኛን ተቀበሉን፣ እኛን ስለተቀበላችሁ የዘላለም ሕይወት ታገኛላችሁ፣ የነፍሳችሁ መዳኛ እንሆናለን ብለው አልተናገሩም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ በሚገርም መልኩ የእግዚአብሔር ቃል በጴጥሮስ እንደዚህ ብሎ ይናገራል። መዳን በሌላ በማንም የለም። አየህ፣ በእኛም ለእኛን ስም በማድረግ ምናምን ቢሆን ኖሮ ይል ነበረ። ጴጥሮስ ግን መዳን በሌላ በማንም የለም ነው የሚለው። ሐዋርያቶች ይህን ክፍል የሚረዱት በእንደዚህ ነው። በሌላ በማንም የለም፣ ለነሱ በማድረግ በነሱ አትድንም። ለምን? የምትድንበት ብቸኛ የመዳኛ ስም ኢየሱስ ክርስቶስ ብቻ ነው። የነፍስ መዳኛ ኢየሱስ ነው። ለምንድን ነው እሱ ለነፍስ መዳኛ ኢየሱስ ብቻ የሆነው? ዋጋ የከፈለው በቀራንዮ ላይ ደሙን ያፈሰሰው ክርስቶስ ኢየሱስ ብቻ ነው። ዮሐንስ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አየህ፣ ነፍስ የምትድነው በከፍበት በሚፈሰው ደም ነው። ያ ደም ደግሞ የፈሰሰው የክርስቶስ ኢየሱስ ደም ነው። ሌላ የማንም ደም የለም። ተክለ ሃይማኖት ደሙን ቢያፈስ፣ ማርያም ብታፈስ፣ ማንም ማንም ቢያፈስ ለሰው ልጆች ቤዛ ሊሆን የሚችል ደም የማንም የለም። የዓለምን ኃጢአት ማስወገድ የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቸኛ እሱ ብቻ ነው በግ። ሌላ አለ? የለም። የነፍስ መዳን የተገናኘው ከኢየሱስ ጋር ብቻ ነው።
እሺ ጥሩ። ጨረስክ? ጨረስክ?
አዎ።
እሺ።
አዎ።
መልካም። አሁን ያልከው እኛ ድነናል ብለን በጸጋው ድናቸዋል ተብሎ እንደተነገረው በኤፌሶን 2:5 ላይ ወይም በሁለተኛ ጢሞቴዎስ 1:19 ላይ ድነናል ብለን ስንናገር አንተ ያልከው በማንም ልንድን የማንችል በብሉይ ኪዳን የነ አብርሃም ደም፣ የነ ሙሴ ደም፣ የሌሎችም ነቢያት ደም የሰዎችን ሊያድን ባለመቻሉ፣ የነዛ ሁሉ ነቢያት መስዋዕት ያፈሰሱት ደም፣ የዋኖሶች፣ የጠቦቶች፣ የጊደሮች ደም የሰው ልጅ ሊያድን ባለመቻሉ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ስጋውን ቆርሶ አጥንቱን ከስክሶ ደሙን አፍስሶ እኛን አድኖናል። ይሄ ማዳን፣ ይሄ የቤዛነት ስራ የሰው ልጅ ሊያደርገው አይችልም። እኛ ይህንን የቤዛነት ስራ ተክለ ሃይማኖት አዳምጣ።
አንተ እኮ አልከን። ተክለ ሃይማኖት እኮ አልከኝ አንተ።
አዳምጥ። ይህን የቤዛነት ስራ ክርስቶስ የሰራውን የቤዛነት ስራ የሰው ልጆች ከሚያደርጉት የቤዛነት ስራ ጋር አይተካከልም።
አንተ ግን አልከኝ።
በመጀመሪያ አዳምጥ። በመጀመሪያ አዳመጥኩ አይደል?
አይ አልከኝ አንተ point ኡ እሱ ነው።
አዳምጥ። ቆይ አዳምጥ። ማዳመጥ እንዴት ይከብድሃል?
አይ አትካደዋ፣ point ኡ እሱ ነው ወዳጄ።
ማዳመጥ እንዴት ከበደ?
ነው አልከበደኝም።
እኔ እኮ አንተ ስናገር እኮ እኔ ጣልቃ አልገባሁም።
ግን እሱ አይደለም ይህንን point አላወራንም
ጣልቃ አትግባ፣ ሀሳቤን አትበትነው።
ነው ይህን point አላወራንማ።
ስለዚህ አስቋረጥክ እኮ ቅድም ስጀምር እኮ አስቋረጥከኝ።
አይ ተክለ ሃይማኖት የነፍሴ መዳኛ ነው ነው ያልከኝ።
አውራ ቆይ አዳምጠኝ። ወይስ በእናትህ ማዳመጥ እንዴት ይከብዳል? በእናትህ ስርዓት ይኑረኝ እንጂ የገንዛ ቤት አይደል እንዴ? እንግድነት መጠን
No, point ኡን አውራ ነው፣ point ኡን አውራ ነው።
በቃ point ኡን የማወራው እኔ። ስለዚህ ይሄ ክርስቶስ ያደረገው የቤዛነት ስራ በማንም ፍጡር ሊተካከለው፣ ሊገዳደረው፣ ሊተካው የማይችል የማዳን የቤዛነት ስራ ነው ክርስቶስ የሰራው።
እሺ point ኡን
ምክንያቱም አይቻልም ነበርና።
አዎ እሱ ስለ ተክለ ሃይማኖት ንገረን ወዳጄ።
ገባህ?
ስለ ኢየሱስማ ነው የነገርኩህ።
ስለዚህ
አሁን ስለ ተክለ ሃይማኖት ንገረን አንተ።
እሺ ልነግርህ እኮ ነው።
የነፍስ መዳኛ የሆነ ሰው አሳየን ከእግዚአብሔር ጋር።
ልነግርህ ነው። ይሄ ክርስቶስ ምኑን ያጠፋልን?
አንተ
በአዳም ኃጢአት
ስለ ኢየሱስ ተወው፣ ስለ ተክለ ሃይማኖት ንገረን brother። ስለ ተክለ ሃይማኖት No የኛ point ስለ ተክለ ሃይማኖት ነው።
ማዳመጥ እንዴት ተሳነህ? በእናትህ አትከራከረኝ እንጂ።
ስለ ተክለ ሃይማኖት ንገረን ወዳጄ።
ስለ ተክለ ሃይማኖት ንገረን። ተክለ ሃይማኖት የነፍስ መዳኛ የሆነበትን case፣ ፍጡር የነፍስ መዳኛ የሆነበትን case አሳየን።
አዳምጣ ታዲያ ልንገርህ፣ አዳምጥና ልንገርህ።
ወደ
ሳታዳምጥ እንዴት እንድነግርህ እችላለሁ?
እስካሁን ያልተጠየቅከውን ነው እያወራ ያለው ወዳጅ።
መስማት ከፈለክ አዳምጠኝ፣ ካልፈለክ ልውረድ።
ነው ስለ ኢየሱስ ካወራ አሁን ስለ ኢየሱስ አይደለም የተጠየቀው፣ ስለ ተክለ ሃይማኖት ነው።
አንተ እንደፈለክ ስትናገር ዝም አልኩ አይደለ? እኔ ደግሞ ልናገር፣ ጥያቄ ካለ ታነሳለህ። ከዛ ኧረ አይሻልም?
ጥያቄ እኮ ጠይቄ ነው brother፣ ሌላ ጥያቄ እኮ አይደለም የምጠይቅህ።
ልመልስልህና የጠየከኝ ጥያቄ ልመልስልህና በአግባቡ ተመልሶልህ ከሆነ ተመልሶልኛል፣ ካልተመለሰልህ ደግሞ አይ የጥያቄ አልተመለሰልኝ ነው የሚባለው።
እሺ ጥሩ፣ ትመልስልኛለህ ብዬ ተስፋ አላደርግም።
ስለዚህ እንደነገርኩህ የክርስቶስ የቤዛነት ስራ ከሰው ልጅ ጋር ከሚያደርገው የቤዛነት ስራ ጋር አይተካከልም ብያለሁ። ወደ ሰው ልጅ ስንመጣ ወይም እየዳን ነው ብለን ስንናገር ቅድም ኢየሱስ ክርስቶስ ያዳነ ከምንድን ነው ብያለሁ? ከመርገመ ሞት ነው ያዳነን። በአዳም ምክንያት የመጣው የሞት መርገም አጠነው የነበረውን ልጅነት ይህንን መለሰልን። ማን? ኢየሱስ ክርስቶስ። እየዳን ነው ብለን ስንናገር ደግሞ በሕይወት ዘመናችን በጸጋና ወይም በመልካም ፈቃደኝነት የምንተገብራቸው ስራዎች ወደ ቅድስና መንገድ የሚደረገውን ጉዞ ስታስተካክል እየዳን ነው እንናገራለን። ምክንያቱም መኖር ስላለብህ። ለምሳሌ አንደኛ ቆሮንቶስ 1:18 ላይ፣ ሁለተኛ ቆሮንቶስ 2:15፣ ፊልጵስዩስ 2:12 ላይ ብታነብ ይህንን በደንብ አብራርቶ ይጽፍልሃል መጽሐፍ ቅዱስ ላይ። ጥቅሱን ያዘው ምናልባት ከፈለከው።
እናውጣው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 15 ላይ
18።
ሰው መዳኛ የነፍስ መዳኛ የሆነበትን ጥቅስ ነገረን ማለት ነው። እሺ አንደኛ ቆሮንቶስ ምዕራፍ 1 ቁጥር ስንት ላይ?
እየዳን ነው እኔ ያልኩህ አዳም ድነናል እየዳን ነውና እንድናለን ብለን በእምነት ስንናገር ነው ያልኩህ። ይሄኛውን የድነትን ሂደት የነገርኩህ።
ወዳጅ እኔ ያልጠየቅኩም እሱን ያልጠየቅኩም point ነው እያወራ ያለው። የጠየቅኩ ፖይንትን ጥቅስ ተን brother። ሄደህ እኮ የመጣኸው ይሄን ለማውራት አይደለም ወዳጄ።
ስለዚህ
ሄደህ ስትመጣ ልትነግረን የነበረው ተክለ ሃይማኖት የነፍስ መዳኛ መሆኑን በጥቅስ ስታስረዳን ነው ወርጄ ልምጣ ያልከን።
ያንማ ነገርኩህ። ማቴዎስ 10 ስለ ተክለ ሃይማኖትማ ነገርኩህ። ማቴዎስ 10:42 አልኩህ እኮ በቃ።
ማቴዎስ 10:42 ስለ ነፍስ መዳኛ ስለ ነፍስ መዳኛ
ማቴዎስ 10:42 ላይ ስለምን መዳኛ ነው ታዲያ? ስለምን መዳኛ ነው ታዲያ የሚያወራው?
ስለ መዳን አያወራም ጭራሽ። ስለ ዋጋ ነው የሚያወራው።
ስለምንድን ነው የሚያወራው?
ስለ ዋጋ ነው የሚያወራው።
ዋጋና መዳን ምንድን ነው? ዋጋና መዳን ምንድን ነው ልዩነቱ? እስኪ ንገረኝ።
ዋጋ ማለት ለከፈልከው ላደረግከው ነገር ለዛ contribution እግዚአብሔር አምላክ reward ያደርግሃል። የአገልግሎት reward ይባላል። በመጨረሻው ጊዜ
መቼ? እና ታዲያ ያን ካገኘ ታዲያ ሌላ ምን ትፈልጋለህ አንተ? ቆይ እሺ፣
እሱ የነፍስ መዳኛ አይደለም። እሱ የነፍስ መዳኛ አትደረግ።
የምን መዳኛ ነው ታዲያ? የምን መዳኛ ነው?
የነፍስ
መጨረሻው ዘመን ላይ ቆይ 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 ቆይ፣ መጨረሻው ዘመን ላይ የምታገኘው reward
እሱን እየመለስኩ ነው።
ለምን ነው የሚጠቅመው? ንገረኝ። እሺ።
እየሰማኝ የነፍስ መዳኛቸውን በክርስቶስ ኢየሱስ ላገኙ ሰዎች በሚሰጣቸው የህይወት አገልግሎት ውስጥ በታማኝነት ለሚያገለግሉት ጌታ ስራቸውን ይረሳ ዘንድ አመፀኛ ስላልሆነ እግዚአብሔር አምላክ ይሸልማቸዋል።
እሺ፣
ምን ብለን እንጠራዋለን? አክሊል እንለዋለን። ያንን ሽልማት ከጌታ ዘንድ የሚቀበሉት ምን አላቸው? ሽልማት አላቸው። ይሄ ሽልማት ከጌታ ዘንድ የሚሆንላቸው ነው። ለምን? በአገልግሎት ደረጃ ማንኛውም ሰው ለሚያገለግለው ነገር ሽልማት አለው ከእግዚአብሔር ዘንድ።
እውነት ነው።
አሁን እያወራን ያለነው ስለ ነፍስ መዳን ነው። ሰው ነፍስ ደግሞ የሚድነው በክርስቶስ ኢየሱስ በማመንና በማመን ብቻ ነው። ሌላ የነፍስ መዳኛ የለም። አለ ግን አልከን አንተ ስትዋሽ ምን አልከኝ?
ይህን ጥቅስ ምን እናድርገው ታዲያ? ይሄን አልዋሸሁም። አንተ ነው የዋሸህ። ይሄንን እኮ reward ብለህ ነግረኸኝ።
እሺ አሳየኝ። የነፍስ መዳኛ የነፍስ መዳኛ የነፍስ መዳኛ የዘላለም ሕይወት የዘላለም ሕይወት reward ሆኖ አያውቅም።
reward ምንድን ነው ለአንተ? ቆይ እሺ፣ reward ማለት የነፍስ መዳኛ አይደለም?
የዘላለም ሕይወት reward ሆኖ አያውቅም። የዘላለም ሕይወት ነፃ ስጦታ ነው እንጂ የ reward ሆኖ አያውቅም።
ምንድን ነው?
ነፃ ስጦታ ነው የዘላለም ሕይወት።
Reward በምንድን ነው? በገንዘብ ገዝተህ ነው የምታመጣው?
Reward ወዳጅ፣ የ reward ከእግዚአብሔር ዘንድ የሚሆንልህ ነፃ ቸርነት ነው።
በነፃ ነው እንጂ
የዘላለም ሕይወት ነው። የዘላለም ሕይወት ነፃ ስጦታ ነው።
እና ታዲያ እኔስ ምን አልኩ እኮ? ይሄንን ለማግኘት ነው እኮ።
አንተ ወዳጄ።
ቆይ እንደ የዘላለም ሕይወት ለማግኘት ነው አልኩህ እኮ፣ ጻድቅን በጻድቅም ተቀብዬ የዘላለም ሕይወት ካገኘሁ ከዚህ በላይ ምን እፈልጋለሁ?
አሳየኛ። የዘላለም ሕይወት ማሳየት ነው። ከኪሳችን አናወራ።
መቼ ስልህ እኮ አይደለም፣ አዳምጠኝ።
የዘላለም ሕይወት ቆይ፣
ቆይ አዳምጠኝ ዳኔ፣ ቀደም እኮ ተናገርክ። ይሄን መቼ ነው ስልህ በመጨረሻው ዘመን የሚሰጥ reward ነው አልከኝ። ስለዚህ በመጨረሻው ዘመን ሽልማት።
Reward ማለት አሁንም ቻርጅ ላይ ስልክህን ንቀለው በቻርጅ ላይ።
ንገረኝ። ቻርጅ ላይ አይደለም።
ይጮሃል። ቻርጅ ላይ ነው ወዳጄ፣ ያስታውቃል።
አይ የኔ አይደለም። ምናልባት አንተ check አድርግ። እኔ ቻርጅ ላይ አይደለም። ወይ ምናልባት የማያውቁ ከሆነ አሁን በደንብ ይሰማል።
እሺ፣ ወይ አሁን ጥሩ ነው።
እሺ anyways እኔ የምተጋው ምን እንደሆነ ታውቃለህ? Reward ለማግኘት ነው። የዘላለም ሕይወት ለማግኘት ነው የምተጋው።
የዘላለም
ጻድቅም በጻድቅም ስም ተቀብዬ የዘላለም ሕይወት የማገኝ ከሆነ 10 ጊዜ እቀበላለሁ እኔ።
የዘላለም ሕይወት ጻድቅን በጻድቅ በመቀበል አታገኝም ነው point ኡ፣ እሱ ነው። የዘላለም ሕይወት አንዴ አሁን በደንብ ግራ የገባን point ላሳይ። ይኸውልህ የማቴዎስ ምዕራፍ 10 እየተናገረ ያለው ወንጌልን ሄደው እንዲሰብኩ ነው። በደንብ ስማኝ። ወንጌልን እንዲሰብኩ ምን ጻድቅ የተባሉ ሰዎች አገልጋዮች ታናናሽ ተብለዋል። ወንጌልን ምን እንዲያደርጉ? እንዲሰብኩ። ወንጌልን ደግሞ ሰምተው እነኝን ሰዎች የተቀበሏቸው ሰዎች ልክ ወንጌልን ለመስበክ ጌታ ሲልካቸው ምንም በከረጢትም ምንም ነገር እንዳይዙ ጌታ አዟቸዋል። አየህ፣ ወንጌል ምንድን ነው? እሱ በልጁ በክርስቶስ ኢየሱስ በማመን የዘላለም ሕይወት ማግኘት።
ይሄ መጀመሪያ ወደ ዳኒ ቀላቀልከው፣ አትቀላቅላ።
ቆይ ቆይ ብራ፣ እኔ አልቀላቀልኩትም። የተቀላቀለብህ አንተ።
ቀላቀልከው፣ ቀላቀልከው። መጀመሪያ ይውልና መጀመሪያ ዳኒ መጀመሪያ ስራ ከመስራት በፊት እምነት ይጠይቃል።
ምንድን ነው? ምንድን ነው ምንድን ነው እሱ?
እምነት ይጠይቃል።
እሺ የዘላለም ሕይወት አለ ወይስ የለም?
መጀመሪያ
እሱ እንደሱ እኮ የተቀላቀለብህን እንዳጸዳብህ በእምነት ምን ታገኛለህ?
እምነት ይጠይቃል። እምነት ይጠይቅና ስራ ለመስራት ይሄ በጎ ስራ ነው።
ቆይ በእምነት ምን ታገኛለህ? እንደዚህ ነው። በእምነት ምን ታገኛለህ?
በእምነቴ ምንም አላገኘም እኔ።
አየህ፣ ስህተቱ እሱ ነው። በእምነቴ ምንም አላገኝም ማለት ኢየሱስ
በእምነት ብቻ ምንም አላገኘም። ስራ መጨመር አለበት። በእምነት ብቻ ምንም ነገር አላገኘም።
አየህ፣ ስህተቱ እሱ ነው። አየህ፣
ስህተቱ የአንተም ስህተት እዚህ ላይ ነው።
እሺ አሁን እሱን አሁን በእግዚአብሔር ቃል እንየው እና ከዛ ስህተት ማን ስህተተኛ እንደሆነ እንየው። ሰው ኢየሱስ ክርስቶስን ሲያምን የዘላለም ሕይወት ያገኛል ወይስ አያገኝም?
በማመን ብቻ በማመን ይገኛል፣ ግን በማመን ብቻ ግን አይገኝም።
ቆይ hold on, hold on፣ አትደባልቀው። ኢየሱስ ክርስቶስን በማመን ሰው የዘላለም ሕይወት ያገኛል ወይስ አያገኝም?
ያገኛል።
ምን አልከኝ? ቅድም አያገኝም ስትለኝ ነበር።
በማመን ብቻ ግን አያገኝም።
So ኢየሱስን ሲያምን አያገኝም እያልከኝ ነው ያለው? ሌላ ነገር ካላደረገ?
በማመን ብቻ አይገኝም አልኩህ እኮ አስረግጬ።
Clear አይደለም። ልክ እኔ አሁን ይኸውልህ መጣው አንድ አማኝ ነኝ፣ ገና ላምን ነው። ኢየሱስን ባመንኩበት በዛ ቅጽበት የዘላለም ሕይወት አለኝ ወይስ የለኝም?
ይኸውልህ ኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛል። ነገር ግን ኢየሱስ አልቀላቀልኩም።
አትደባልቀው፣ አትደበቅ። አሁን ሰጠው scenario ሰጠው brother። ይኸው ልክ እኔ ወንጌል ሰማው፣ ሐዋርያቶች መጡ፣ ወንጌል ነገሩኝ። ወንጌል በነገሩኝ በዛ ሰዓት ላይ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ስቀበል ድኛለሁ ወይስ አልዳንኩም?
ድነሃል።
Thank you፣ ድኛለሁ። ስለዚህ ስድን የዘላለም ሕይወት አለኝ ወይስ የለኝም?
ዳንክ ማለት እኮ የዘላለም ሕይወት አገኘ ማለት እኮ ነው።
እሺ so የዘላለም ሕይወት አለኝ። So አሁን ከዚህ በኋላ ያለኝን ነገር ለማግኘት እሰራለሁ ወይስ አልሰራም?
ትሰራለህ።
ያለህን ነገር አልትሰራም።
ትሰራለህ።
ኦ ያለህን ነገር የዘላለም ሕይወት ለማግኘት ነው ድጋሚ የምትሰራው?
ይኸውልህ አዳምጠኝ። ጥሩ ያለህ ማለት ምንድን ነው? እዚህ ጋር
ምንድን ነው?
ቅድም ነግሬሃለሁ ስለ ድህነት። ድህነት በእኛ ጋር በሶስት ይከፈላል ብያለሁ።
ምንድን ስለ ዘላለም ሕይወት ነው እያወራህ።
ገባኝ። ስለ ዘላለም እንትን የማወራው እኮ ድህነት ማለት እኮ የዘላለም ሕይወት ማግኘት ነው።
አዎ የዘላለም ሕይወት ነው እያወራህ።
ድህነት ማለት የዘላለም ሕይወት ማግኘት ነው አይደለ?
እሺ so የዘላለም ሕይወት በኢየሱስ አምኜ አግኝቻለሁ። አሁን
የዘላለም ሕይወት ይገኛል። ነገር ግን ስላመንክ ብቻ አልኩህ እኮ በማመን የዘላለም ሕይወት ይገኛል። ነገር ግን በማመን ብቻ የዘላለም ሕይወት አይገኝም።
ወይ አትደባልቀው brother፣ ከራስህ ጋር አትጋጭ። የዘላለም ሕይወት ኢየሱስን በማመን ይገኛል አልከን።
አልጋጭም።
Already ያገኘው በቃ አምኛ አገኘው ገባ። አሁን የዘላለም ሕይወት አለኝ ማለት ነው።
አለ።
ስለዚህ የዘላለም ሕይወት አለኝ። ከዚህ በኋላ የምሰራው ስራ ያለኝን የዘላለም ሕይወት ለማግኘት አይደለም ማለት ነው።
ለማግኘት ነው፣ ለመፈጸም መፈጸም አለብህ።
ያለህን ወይ brother፣
ምክንያቱም ይታጣል የዘላለም ሕይወት። ልንገርህ ዳኒ፣ እሺ፣ በኢየሱስ ክርስቶስ በማመን የዘላለም ሕይወት አገኘህ። ይሄ ድነት ይታጣል።
ቆይ ወዳጄ አትደባልቀው። አለኝ እኔ አላጣሁትም።
ይታጣል አልኩህ እኮ።
Brother። እሺ አጣሁት ልበል።
ካገኘህ በኋላ ታጣዋለህ።
እሺ ቆይ ልንገርህ።
ስለምታጣው ምን ማድረግ አለብህ? ቆይ አዳምጠኝ ዳኒ። ይህን ድነት የዘላለም ድነት ያገኘኸውን ድነት ስለሚታጣ ምን ማድረግ አለብህ? መፈጸም አለብህ።
ቆይ ችግር የለም። ቆይ አጣኸው፣ በአንተ ልውሰድልህ እንዲመች። አጣኸው። የምታጣው ምን ስታደርግ ነው?
ስራ ከሌለህ።
እኮ ስራ ከሌለ ምን ስትል ምን ማለት ነው?
እምነት በስራ ይገለጣል።
ምን ስትል ነው? ስራ ከሌለ ስትል ምን ስትል ነው? ኃጢአት ሲኖርብህ አይደል?
ኃጢአት ሲኖርብህ።
አዎ።
ድነት ይታጣል።
ቆይ ኃጢአት ስትሰራ ድነትን አጣ። እሺ ከዛ የትኛው መልካም ስራ ሰርተህ ነው ኃጢአት ይቅር የሚባለው? ወይስ በክርስቶስ ኢየሱስ ደም ነው ሰው የሚታጠበው?
እሺ ጨረስክ?
ጠይቄ እንደ እየጠበቅኩ ነው ያለሁት። ምን ጨርሼ እኮ እየጠበቅኩ ነው ያለሁት።
እሺ ጥሩ። በክርስቶስ በማመን የዘላለም ሕይወት ይገኛል።
No፣ ጠይቄያለሁ። ጠይቄ
እየመለስኩልህ እኮ ነው።
ጠይቄያለሁ። አሁን የጠየቅኩህ ጥያቄ መልስ
ይህን ደግሞ በስራ ካልገለጥከው፣ ይህን እምነትህን በስራ ካልገለጥከው እምነት ቆይ አዳምጠኛ።
አልጠየቅኩም። አልጠየቅኩም brother፣ አትሽሽ። Come on ወደ መልሱ ነው።
እሺ ምንድን ነው ጥያቄሽ? እንደገና ጠይቀኝ።
አየሁ ኃጢአት ሰራውኝና ድነቴን አጣው አልክ። ኃጢአት ሰርተህ ድነትን ስታጣ ያንን ድነት የምታገኘው መልካም ስራ ሰርተህ ነው ወይስ በክርስቶስ ኢየሱስ ደም ኃጢአት ታጥቦ ነው የኃጢአት ስርየትን የምታገኘው፣ ከእግዚአብሔር ጋር ድጋሚ የምትታረቀው፣ ድነትን የምታገኘው?
ድነት የማገኘው ድጋሚ አንደኛ ንስሐ ስገባ፣ ከኃጢአቴ ንስሐ ስገባ።
ታዲያ ንስሐ ስትገባ ማን ነው የምትታጠበው? በማን ደም ነው የምትታጠበው? በማን ደም ነው የምትታጠበው ንስሐ ስትገባ?
የኢየሱስ ክርስቶስን ደም በመውሰድ፣ በመጠጣት።
Brother እሺ ቆይ ለ sake of argument ለያዝልህ፣ ስራ ነው እያልከኝ ነው ያለው እሱ?
Okay፣ ስራዎች ልጥቀስልህ።
ስራ ነው እያልከኝ ነው ወይ ያለኸው brother?
ነገርኩህ እኮ፣ ኃጢአት ስትሰራ ድነትን ታጣለህ። ድነት
ስራ ነው ወይ ያልኩህ። እኔ አሁን በቃ እሱን ጨረስን። ኃጢአት ሰርተህ ድነቴን አጣሁ አልክ። ኃጢአትን ሰርተህ ድነትን ስታጣ ዳግም ያንን ድነት ያገኘኸው ስራ ሰርተህ ነው ወይ ነው? አይደለም።
ምን አድርጌ?
ምን ስራ ሰርተህ ነው? ድነትን ያጣኸውን ድነት የሆነ ነገር አድርገህ፣ መልካም ነገር አድርገህ ነው ድነትን የምታገኘው ወይስ በንስሐ ነው ኃጢአትን በእግዚአብሔር ፊት ታጥበህ ንስሐ ድጋሚ የእግዚአብሔር ልጅ የምትሆነው?
በንስሐ አልኩህ እኮ።
ታዲያ ንስሐ ስራ ነው ወይ እያልኩ ነው ያለው። ንስሐ ስራ ነው?
ጥሩ፣ ድነቴን ያጣሁት እኮ መጥፎ ስራ በመስራት
ነው ወይ? ስራ ነው ወይ brother? ጥሩ ብለህ አትለፍ። ነው ወይ? Clear አድርገህ ለፍ brother።
አዳምጥ ይደና ድነቴን ያጣሁት መልካም ስራ ባለመስራት ነው።
እንደሱ አንሄድም። ወዳጄ አይዞህ brother። ድነትን አዎ፣ እንደሱ brother በደንብ ድነትን በንስሐ ስትመለስ ያ ያጣኸውን ንስሐ ህይወት ዳግም ስታገኘው በንስሐ ያገኘህበት መንገድ እሱ ስራ ነው ወይስ መልካም ስራ ነው ወይስ ስራ አይደለም ነው ጥያቄ። ንስሐ ስራ ነው እያልከኝ ነው ያለው?
ይሄ መፈጸም ነው። ድነትን መፈጸም ነው። ይሄ
ወንድም አለ
ንስሐ ድነትን መፈጸም
ስራ ነው ወይስ ስራ አይደለም?
ንስሐ አልኩህ እኮ ድነትን መፈጸም ነው። የዘላለም ሕይወት ይታጣል። ለምን? መልካም ስራ ካልሰራህ። ለምሳሌ ገላትያ 5 ላይ ብታነበው።
እሺ አጣኸው እኮ ችግር የለም። አሁን እኔ ማጣትህን እኮ ችግር የለም። እጣው ያጣኸውን ያንን ድነት ንስሐ ስትገባ በክርስቶስ ኢየሱስ ደም ዳግም ስትታጠብ አይደለም የምታገኘው እንጂ ሄደህ እሺ በተክለ ሃይማኖት ስም ሄደህ ማጠጣት የኃጢአት ስርየትን ያስገኝልሃል?
አዎ።
ማስረጃ ስጠኝ።
ማቴዎስ 10:42።
ማቴዎስ 10:42 ሄደን በተክለ ሃይማኖት ስም ኃጢአታችሁ ይሰረያል የሚል ትምህርት የለው።
አንብበው እስኪ ምን ይላል?
አነበብኩት። ሄደን ቅድም አነበብ
አነበበው እስኪ። አላነበብከውም? ቅድም እኮ
አነበብ ነው brother።
አላነበብከውም።
እሺ ሌላ ጥቅስ ልስጥሽ።
አንተ ሌላ ጥቅስ አንተ።
ያዕቆብ 2:24 አንብብ እስኪ ምን ይላል?
ያዕቆብ 2:24። እሺ አይዞህ። እሺ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ በስራ እንዲጸድቅ ታያላችሁ ይላል።
ምን ማለት ነው?
ከጠየኩ ጋር ምንም አይገናኝም brother።
በጣም ነው የሚገናኘው
ወዳጄ። በአሁን በ somebody ሰው ስም የኃጢአት ይቅርታ ይገኛል፣ ነፍስ ትድናለች የሚል ማስረጃ ስጠኝ።
ስለ ስራ ነው ያወራነው አይደለ? ያን ማቴዎስ 10:42 አልኩ። ይሄኛው ደግሞ እምነት በራሱ የሞተ እንደሆነ አሳየሁ አይደል እንዴ?
ምንም አይገናኝም።
ስራ እንደሚያስፈልግ አሳየሁ አይደለ?
አይዞ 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 ወዳጄ፣
አይዞህ ተረጋጋ፣ አንተ ግድ የለህም።
አይዞ brother።
አንብበው ደግመህ እስኪ።
ደግሜ ላነብልህ።
እስኪ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ምን ነበር ጥያቄ?
አንተ በእምነት ብቻ ነው የሚጸደቀው በስራ ይጸደቃል ወይ ነው የጠየቀኝ።
ጥያቄው ምን ነበር? ጥያቄው ምን ነበር?
ቅድም ድነት ይታጣል። ድነት ስታጣ፣ ቆይ አዳምጠኝ።
ጥያቄው ምን ነበር?
ድነት ይታጣል። አንተ ያልከው finalize ሳደርግልህ የተክለ ሃይማኖት አንተን ያድንሃል ወይ ነው። አዎ ያድነኛል። ጥቅስ አልከኝ፣ ማቴዎስ 10:42 አልኩ።
አዎ፣ ማቴዎስ 10:42 እኮ ሄደን አየን ወዳጄ። ማቴዎስ 10:42 ሄደን ስናየው ማቴዎስ 10:42 ላይ አንድም ቦታ ላይ ስለ ነፍስ መዳን የሚያወራ ሀሳብ የለውም። በግድ የነፍስ መዳን ነው ካላልክ፣
ጻድቅን በጻድቅም የሚቀበል የጻድቅን ዋጋ ያገኛል።
እሺ ያ ዋጋው ምንድን ነው?
መጽደቅ ማለት መጽደቅ ማለት ዘላለማዊ ሕይወት ማግኘት ከሆነ ጻድቁ ቆይ አዳምጠኝ፣ ነገርኩህ እኮ ዘላለማዊ ሕይወት ማግኘት ነው አልኩህ እኮ መጽደቅ ማለት።
ያ ዋጋው ምንድን ነው? ያ ዋጋው ምንድን ነው?
ስለዚህ ምን
አይልም brother። የጻድቁን ዋጋ እሺ ወዳጄ ላንብብልህ። ያው መቼስ ካላነበብንልህ
የጻድቅ ዋጋ ምንድን ነው ስለ አንተ? እሺ አንብበው እስኪ።
የጻድቅ ዋጋ በደንብ ስማ። ይኸው ላንብብልህ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። የነቢይ ዋጋ ምንድን ነው?
ቀጥል፣ አንብብ፣ ጨርሰው።
ምንድን ነው የነቢይ ዋጋ?
ጨርሰውና እናወራለን፣ discuss እናደርጋለን በኋላ። መጀመሪያ ጥቅሱን አንብበው።
እሺ አታውቀውም፣ ችግር የለም። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል።
ጨርስ።
ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ምንድን ነው ዋጋው?
ዋጋው የዘላለም ሕይወት።
አሳየኝ የዘላለም ሕይወት የሚል።
ለአንተ ምንድን ነው ዋጋ?
አሳየኝ brother፣
ይሄ ጥቅሱ እንደዛ ማለት ነው። በቃ ትርጉሙ እኮ ዋጋው አይጠፋም።
አሳየኝ የዘላለም ሕይወት የሚል አሳየኝ። የለም ከኪስህ ካላወጣ
የጻድቅ ዋጋ ምንድን ነው ለአንተ ንገረኝ። የጻድቅ ዋጋ ምንድን ነው?
እኔ ጠይቀኝ፣ እኔ ማስረዳው ቅድም እኮ ዋጋው ምን እንደሆነ አስረድቻለሁ። አንተ ግን የዘላለም ሕይወት የሚለውን ልታስረዳኝ አትችልም።
ነገርኩህ እኮ።
አሳየኝ የዘላለም ሕይወት የሚል።
የጻድቅ ዋጋ የዘላለም ሕይወት መውረስ ነው።
ወዳጄ።
አይደለም ካልከኝ ማስረጃ አምጣ።
አይዞ brother። አየህ፣ የጻድቅ ዋጋ የተባለው ምንድን ነው? እሱ ጻድቁ የሚያገለግለው ያ ዋጋው እግዚአብሔር ዘንድ የሚቀበለውን ዋጋ ያንን ዋጋ አንተም ታገኛለህ እያለ ነው ያለው። ጻድቁ
በቃ ሌላ ምን እፈልጋለሁ እኔ?
ጠየከኝ። የጠየቀ ሰው ዳግም እንድትረዳ እነግርሃለሁ። ጻድቁ ዋጋውን ያገኘው በምንድን ነው? እሱ ኢየሱስን በማመን። ሐዋርያቶች የጸደቁት በማመን በማን ነው? ኢየሱስን በማመን። ኢየሱስን በማመን የሚገኘው ያ የዘላለም ሕይወት ሄደው ወንጌል እየሰበኩ ነው ያሉት። እንደዚህማ ቢሆን ወንጌል መስበክ አይጠበቅባቸውም። ሂዱ እናንተን ይቀበሉ ችግር የለም ነበር ማለት የነበረበት። ሲሄዱ ጌታችን ኢየሱስ ክርስቶስ መልእክትን የላካቸው ወደ ዓለም እንዲሄዱ፣ ከዛስ ወንጌልን ለፍጥረት ምን እንዲያደርጉ እንዲሰብኩ። አየህ፣ ምንድን ነው እሱ የሚሰብኩት? ምን አላቸው? መልእክት አላቸው። ያ የምስራች ነው ሰዎችን የሚያድነው። ያ የምስራች ሰዎችን ምን ያደርጋል? ይታደጋል። እሱ የምስራች ነው ሰዎችን ከሞት የሚያድነው። ያ የምስራች ኢየሱስ ክርስቶስ ነው።
የቻሉ እሱ አይደለም እኛ እኮ እንትናችን እኮ አሁን እኛ እኮ reward ኡ የዘላለም ሕይወት ያስገኛል አያስገኝም ነው።
ያንን ጌታ ቆይ አንዴ ነው እንጂ ታዲያ የዘላለም ሕይወት የሚል ወዳጄ የዘላለም ሕይወትን እንዲያገኙ አይደል እንደ ሂዱና ስበኩ ያላቸው?
Reward ታዲያ አይደለም አልክኛ።
የዘላለም ሕይወትን እንዲያገኙ ነው ሂዱና ስበኩ ያላቸው። የሚሰብኩት ማንን ነው?
አልኩህ እኮ የጻድቅ ሰው መታሰቢያው ወይም እሺ ዋጋ የጻድቅ ሰው ዋጋ ግድ የለም ግድ የለም፣ የጻድቅ ሰው ዋጋ ለምሳሌ ጴጥሮስን ተቀብዬ ባስተናግድ ጴጥሮስ ያገኘውን ዋጋ እኔ የማገኝ ከሆነ ከዚህ የበለጠ reward እኔ አልፈልግም እኮ።
መታሰቢያ የሚል የለም። መታሰቢያ ጴጥሮስ እኮ ይኸውልህ ጴጥሮስ ያገኘው አሁን የተምታታብህን point ላሳይ። ይኸውልህ ጴጥሮስ ዋጋው ሄዶ በማገልገሉ ያገኘው ዋጋና ኢየሱስ ክርስቶስ ለሱ ሞቶለት ያገኘው ዋጋ በጣም የሚለያዩ ዋጋዎች ናቸው።
ንገረኝ።
ሁለቱን አትደባልቃቸው። አሁን ጴጥሮስ እዚህ ጋር ሂድ ሲባል በምን ደረጃ ነው እየሄደ ያለው? በመልእክተኛ ደረጃ ነው እየሄደ ያለው። So ኢየሱስ ክርስቶስን ሲያምን ነፃ ስጦታ የዘላለም ሕይወት eternal life ን ያገኘው እሱ ጴጥሮስ በመሄዱና ባለመሄዱ አይደለም ያገኘው። ይሄ የዘላለም ሕይወት ነፃ ስጦታ ነው። Okay፣ ግን በመልእክተኝነቱ ደግሞ የሄደበት መንገድ ደግሞ አለ። ያ የሄደበት መንገድ ምን አለው? ከጌታ ዘንድ ዋጋ አለው፣ reward አለው። Okay፣ ይሄ reward አንተ ጴጥሮስን ስትቀበለው አብረህ አንተ በብር እሱን በመቀበል የምታገኘው ልክ እግዚአብሔር ጴጥሮስን ሲልከው እንደሚሰጠው reward አንተንም ምን ያደርግሃል? ስትቀበለው ጴጥሮስን reward ይሰጥሃል። ሁለታችሁም reward ኣችሁ ምንድን ነው? በጌታ ዘንድ ዋጋ አለው፣ value አለው። እግዚአብሔር አምላክ ይሸልማችኋል። በሌላ አነጋገር አንተም እሱም አክሊል አላችሁ ከጌታ ዘንድ። አየው። ሁለቱን ግን መደባለቅ የለብንም። አሁን መልእክተኛ ስትሆንና ኢየሱስን
ይሁን በቃ አንተ ባልከውም ልቀበል እኮ፣ አንተ ያልከውም ልቀበልህ። ልክ ነህ እ?
እሺ፣ ምንድን ነው?
ልክ ነህ እኮ፣ አሁን እኮ ያልከው ምን ስህተት የለውም። ግን ጴጥሮስን በአገልግሎቱ በጻድቅነቱ ተቀብዬ ባስተናግደውና ጴጥሮስ ያገኘውን ዋጋ እኔ ማግኘት ከቻልኩ ሌላ ምን እፈልጋለሁ?
አዎ፣ ጴጥሮስ ሁለት ዋጋ ነው ያገኘው፣ እንዳትረሳ። እሱን መርሳት የለብንም።
እኮ እሱን አልኩህ እኮ። ይሄ እኮ
ቆይ እንድንረዳዳ፣ ጴጥሮስ ያገኘው ስንት ዋጋ ነው?
ቆይ ልንገርህ እዚህ ጋር አንድ ነገር፣ አንተ ያለየው ነገር ሁለት ዋጋ ነው።
ሁለት ዋጋ።
ይሄ እንግዳ ተቀባይ ደግሞ ሁለት ዋጋ ነው የሚያገኘው።
ቆይ እሺ እኮ እሱን clear እናድርገው፣ እሱን clear እንድንግባባ አሁን አሪፍ መታ እንድንግባባ ማለት ነው።
ምን መሰለህ አሁን ዳኒ፣ ቆይ እኔ ቆይ አንዴ እንትን ልንገርህ፣ ቆይ አንዴ ዳኒ፣ ቆይ።
ንገረኝ፣ ችግር የለም።
ይሄ እንግዳ ተቀባይና ጴጥሮስ ክርስቶስ ባደረገው በከፈለው ዋጋ እኩል ዋጋ ነው ያገኙት።
እኩል ዋጋ አገኙ። እሺ።
አይደለ?
እሺ።
አንድ ጴጥሮስ ደግሞ የበለጠ በሰራው ተጋድሎ የበለጠ የተሸላሚ ወይም reward አገኘ። በተልእኮ
ሽልማት
በኋላ ባገኘው ስራ
የዘላለም ሕይወት ሳይሆን አዎ፣ ከጌታ ዘንድ የሚቀበለው Reward አገኘ ማለት ነው።
reward አገኘ። Reward አገኘ። ይህን ጴጥሮስ ያገኘውን reward እኔ ጴጥሮስን በማስተናገዴ ጴጥሮስ ያገኘውን reward ደግሞ አገኘሁኝ።
ልክ ነው።
መዳን ሳይኖር reward አይኖርም መቼም። ይህን ታምናለህ?
አዎ፣ አሁን ልክ የዳኑ ሰዎች ናቸው የሚያገኙት reward ኡ።
አይደለም? መዳን ወይም ማመን ይጠበቅብሃል። አመንክ ማለት ያው ዳንክ ማለት ስለሆነ፣ ስለዚህ ያንን reward ካገኘው በጴጥሮስ ምክንያት እኔ reward ካገኘው ሌላ ምን እፈልጋለሁ? በሰዎች ምክንያት ሰበብ እኔ ዳንኩ ማለት ነው።
ቆይ ልክ ነው። አሁን አልዳንክም። ቆይ አንዴ እሱን እናጥረው። ይኸውልህ አሁን ይሄ reward ለዳኑ ሰዎች ነው። Okay፣ ለዳኑ ሰዎች ነው። የዳኑት ግን በማን ነው? ሁለቱም አገልጋዩም ተገልጋዩም የዳኑት በማን ነው?
በኢየሱስ ክርስቶስ።
መስቀል ላይ በተፈጸመው ስራ ነው። አየህ?
በኢየሱስ ክርስቶስ።
አዎ። ስለዚህ ይሄ የመስቀል ስራ ያዳናቸው ምንድን ነው? እሱ የነፍስ መዳን ነው የሰጣቸው።
ያዳናቸው ምን መሰለህ? እዚህ ጋር ዳኒ እንለየው። እዚህ ጋር ቆይ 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 እንለየው።
ልጨርስና እንጨርሷል።
ጨምረን መልሰው፣ ቆይ ጨምረ መልሰው፣ ጨምረ መልሰው ዳኒ አንዴ።
አስጨርሰኝና ከዛ እንዳይደባለቅ።
እሺ ቀጥል።
አየህ፣ የዳኑት ወይ ደግሞ የነፍስ መድኃኒት የሆነላቸው ቤዛቸው ኢየሱስ ክርስቶስ ነው። ከዘላለም ሞት የታደጋቸው ማን ነው? ኢየሱስ ነው። Okay። ስለዚህ የሁለቱም የዘላለም ሕይወትን በተመለከተ የነፍስ መዳንን የተመለከተ ከሆነ ከራሳቸው የሆነ የሰሩት ስራ የለም። የራሳቸው ስራ የለም። የነፍስ መዳናቸው የተገኘው ቤዛ በሆናቸው በክርስቶስ ኢየሱስ ብቻ ነው። Okay። አሁን የሚያገኙት ሽልማት ከሚሰሩት ካገኙት አንጻር ጋር የሚገናኝ ነገር የለውም። Okay፣ አይገናኝም።
ትልቁ ሽልማታቸው በክርስቶስ ኢየሱስ ያገኙት ነፃ ስጦታቸው ነው። ከነሱ performance ያልሆነ ማለት ነው። ያውም ኃጢአተኛ ሆነው በደለኛ ሆነው ያገኙት ከእግዚአብሔር ዘንድ በምህረትና በቸርነት የሆነላቸው ነው። ምኑ? የዘላለም ሕይወት፣ የእግዚአብሔር ልጅነት፣ መጽደቅ የምንለው። Okay፣ ይሄንን ማንነት ሰው ሰርቶ ለፍቶ ጥሮ የሚያገኘው ነገር አይደለም። እንዲያው በጸጋው የሚጸድቅበት፣ እንዲያው በጸጋው የእግዚአብሔር ልጅ የሚሆንበት ህይወት ነው። ምንም የሚገናኝ ነገር የለውም ማለት ነው ይሄ ማንነት። አሁን እንደዚህ የእግዚአብሔር ልጅ የሆኑ የዳኑ ሰዎች በህይወታቸው ሲኖሩ፣ በክርስትና ውስጥ ሲኖሩ እግዚአብሔር ለሰጣቸው አደራ፣ ለሰጣቸው ኃላፊነት ለሚወጡበት ምልልስ ከእግዚአብሔር ዘንድ ሽልማት አለ ወይ ደግሞ አክሊል አለ።
ዳኒ ዳኒ
Mute አድርገው።
ሰላም መሻችሁ።
እሺ፣ እታችሁ ሽልማት አለ፣ አክሊል አለ። Okay። ስለዚህ የሁለቱም ጻድቁ የሚያገኘው reward አንተ ጻድቁን ተቀብለህ ታገኘዋለህ እያለ ነው ያለው ጌታ። ለሁለታችሁ ማን ሸላሚ ስለሆነ? እግዚአብሔር ሸላሚ ስለሆነ ስራችሁን ሁለታችሁን ምን ያደርጋል? ይቀበላል። አንተ እነሱን ተቀብለሃል፣ እነሱ ደግሞ ገንዘብ የላቸውም። በወንጌል እውነት ሲሄዱ አንተ ከጎናቸው ቆመሃል። እነሱ በወንጌል መጥተዋል ቃሉን በማካፈል፣ አንተ ገንዘብን በማካፈል አብረሃቸው ለእግዚአብሔር መንግስት ቆመሃል። ሁለታችሁም ለሰራችሁት አገልግሎት ከእግዚአብሔር ዘንድ ሽልማት አለ። አየህ፣ ሁለቱም ምን የሚያደርጉ ናቸው? የሚገናኙ ነገሮች አይደሉም። የዘላለም ህይወትና eternal life እና እዚህ ጋር የምትቀበለው አክሊል የሚገናኙ ጉዳዮች አይደሉም። Okay፣ ይሄኛው ነፃ ስጦታ ነው። ይሄኛው በአንተ performance ላይ የሚመሰረት ናቸው። ስለዚህ ሁለቱም የሚለያዩ ናቸው። አሁን ግን ቅድም የተነሳንበት point ላስታውስ፣ ተክለ ሃይማኖት የነፍሴ መዳኛ ነው ነው ያልከኝ። አየህ፣ ስህተቱ እሱ ነው። ተክለ ሃይማኖት መቀበል፣ ተክለ ሃይማኖትን የሆነ ነገር አግኝተው ወንጌል ሲሰራ የሆነ ነገር ማድረግ ለተክለ ሃይማኖት የነፍስህ መዳኛ ሊሆን አይችልም። ተክለ ሃይማኖት ሰው ነፍሱ የምትድነው በመስቀል ላይ በተከፈለ ስራ ብቻ። ለምን? ደም ሳይፈስ ስርየት ስለሌለ። ደም ሳይፈስ ስርየት ከሌለ የፈሰሰው ደም የክርስቶስ ኢየሱስ ደም ብቻ ነው። በዚህ ደም ሰው ይድናል። ከዚህ ውጪ ደም ሳይፈስ ስርየት ስለማያገኝ በማንም ስራ በማንም ነገር ሰው መዳንና መጽደቅ አይችልም። ለዚህ ነው ክርስቶስ ኢየሱስ መምጣት ያስፈለገው። ግልጽ ነው brother? አለ የለም? እኔ ጋ እኮ አለ። እሺ እኔ ጋ አለ። ወጣ። እሺ እኔ ጋ ግን አለ። እስቲ ላለ ወይ ተመልሰህ ውጣ። እሺ ከ system ውጣና ተመልሰህ ግባ። ላወርድ። እኔ ጋ አለ guys፣ እኔ ጋ አለ። እሺ ከ system ላወርድ። ካለ ተመልሰህ። አዎ በጣም ትልቅ ነገር ነው by the way የሚደባለቁባችሁ። የሆነ somebody ስለረዳ ስላገዝክ፣ እኔ ጋር አለ። አዎ እናንተ ጋር አንዳንዶቻችሁ ጋር ሊኖር ይችላል። የሆነን ሰው ስላገዝክ ስለረዳ የዘላለም ሕይወትን አታገኝ። የዘላለም ሕይወት ዋጋዋ ኢየሱስ ብቻ ነው። ያም ደግሞ በነፃ ነው የተሰጠው ለሰው ልጆች። ብታበላ ብታጠጣ የሆነ ነገር ብታደርግ የዘላለም ሕይወትን አታገኝም። የዘላለም ሕይወት ሊገኝ የሚችለው በክርስቶስ ኢየሱስ በተከፈለ ቤዛነት ብቻ ነው። ያው እንዲያው በጸጋው ነው የምትጸድቀው። ሰርተህ ለፍተህ ከስራ አይደለም። ማንም እንዳይመካ ከስራ አይደለም ይላል እግዚአብሔር ቃል። ስለዚህ ከስራ እንዳይሆን አድርጎ እግዚአብሔር በነፃ በልጁ በክርስቶስ ኢየሱስ ሞት የዘላለም ሕይወትን ነፃ ስጦታ አድርጎ ሰጥቶናል። So የእግዚአብሔርን ቃል በደንብ ነው ማየት ያለብን። እሺ ላይፍ ሰላም፣
ሰላም።
እንዴት ነህ?
ሰላም።
ተክልዬ የሚለው ጋር እናውራ። ተክልዬ
አዎ ተክልዬ እሺ፣ እሺ፣ እንኳን ደህና መጣህ።
ተክልዬ
ዳጊ ይመቻል። ዳግሻ።
እሺ ወረደ እንዴ እንትና ያቀድሙ ሰው። እሺ ችግር የለም በቃ።
ኔትወርኩ አዎ መሰለኝ ይመለሳል። ምክንያቱም እኔ ጋር ነበር፣ እኔ ነኝ ያስወረድኩት።
አይ ችግር የለም በቃ ኔትወርኩ ነው። እሺ ማን ገባ? ላይፍ የሚለው ነው። ሰላም ወንድማችን እንዴት ነህ?
ሰላም ብያለሁ።
እሺ ከየት ቤተ እምነት ነው?
ኦርቶዶክስ።
Okay ተክልዬ ጻድቅ ናቸው?
ተክልዬ ማለት ተክለ ሃይማኖት ለማለት ነው።
አዎ።
አዎ ጻድቅ ናቸው።
Okay በምንድን ነው የጸደቁት?
ጌታችን መድኃኒታችን ኢየሱስ ክርስቶስን በማመንና ወንጌልን በማስተማር በመስበክ ነው የጸደቁት።
Okay ወንጌልን በመስበክ ይጸደቃሉ። በኋላ ጠይቃለሁ። የሰበኩትን እስኪ አንድ ወንጌል የምታስታውሰው ንገረኝ።
መልካም። እስኪ ዳኒ ገድለ ተክለ ሃይማኖትን ይዘሃልና አውጣልኝ።
እሺ ዳኒ ይኸው የት ላይ ያወጣል?
28ኛ ምዕራፍ የሚለውን አውጣው ዳኒ። ማን ነው ዳንኤል?
እሺ አወጣሁት።
አሳየልንና አንብበው፣ እያሳየህ አንብበው፣ ላንብበው ነው።
ቁጥር ስንት?
28ኛው ምዕራፍ ከ1 እስከ 7 ያለውን እናነባለን። ከአንደኛው ጀምረህ ቀጥል።
በዚያም ወራት ከ333 ዘመን በኋላ በሐምሌ 6 ቀን እግዚአብሔር መንግስትን ከዛጌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። በየአገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ።
28ኛው ምዕራፍ እንደዚያ ነው የሚለው። 28ኛው ምዕራፍ አሳየኝ
28።
28ኛው ምዕራፍ ላይ ተዘቅዝቆ ነው የሚታየው። ለእኔ አይታየኝም። ተዘቅዝቆ ነው የሚታየው።
ታነበዋለህ አንተ?
ዳኒ አሁን እንዳረከው አድርገህ ካሜራህን ብቻ flip አድርገው setting ላይ flip ስለ
ካነበበው በትልቅ ላድርግ፣ ችግር የለም።
ግን ምን ማድረግ ደግሞ ትችል ነበር መሰል፣ flip ሳይሆን ይቅርታ mirror የሚል አለ። Mirror ን ስትነካው ቃሉን ገለብጠው ነበር። አንዳንዴ ከፈለግ ካሜራህን ማንሳት ካልፈለግ ማለት ነው። Flip በውጭ ካሜራ ነው የሚያሳየው። Mirror ግን ቃላቱን ይገለብጠዋል። እንደ አረብኛ የነበረው ነው። እሺ anyways አሁን አድርገዋል፣ ቀጥልሽ።
ካሜራ ላጽዳለት ጀርባውን በደንብ እንዲታየው። እሺ ይኸው ምዕራፍ 28 አይደል የፈለግከው?
28ኛ ምዕራፍ የሚለው ላይ
እሺ ይኸው አንብበው። ታነበዋል?
እስቲ እኔ ከወጣ ለየው። 29ኛው ጋር ሄድልኝ እስቲ ከተቻለ።
እሺ ይኸው።
እሱን አንብብልኝ።
ይኸው አንብበው፣ ትልቁ አድርጊላል።
እሱ ነው፣ ልክ ነው። 29ኛው አንብብላቸው፣ አንብብላቸው፣ ሌሎችም ይስሙ። እንትን አይልም።
አዎ፣ አንብበው። ይኸው በትልቅ አድርጌ ካሜራ አዞርኩኝ አይደል? አንተ ነው ያዞርኩት ካሜራው።
መልካም መልካም። ከዚያ በኋላ አባታችን ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከታተል ጀመር። ይኸውም ወንጌልን ለማስተማር እንደ ጌታ ለመቸንከር ወደ መስቀል ለመውጣት በክርስቶስ ስም ሁል ጊዜ በሰማዕትነት ለመሞት ነው። ቀጥልልኝ ወደ ላይ ትንሽ። የወላጅና የዘመድ ፍቅር የገንዘብን ፍቅር አላሳዘነውም። ቀጥልልኝ። አቤቱ ጌታ ኢየሱስ ክርስቶስ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ እያለ ቀጥልልኝ ወደ ታች።
ተውኩልህ እያለ
አንብብልኛል።
ተውኩልህ እያለ ቤቱን እንደተከፈተ ትቶ ወንጌልን ለማስተማር ፈጥኖ ወጣ።
በቃ እስከዚህ ባለው ድረስ እናያለን። ስለዚህ ተክለ ሃይማኖት ጌታችንና በመድኃኒታችን በኢየሱስ ክርስቶስ አምኖ የሐዋርያት ስራን ተመልክቶ ቤቱን፣ ንብረቱን፣ ወንጌሉ ያለውን ሁሉ ጥሎ ወንጌልን በማስተማሩ፣ ወንጌልን የሚያስተምር ደግሞ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የሚያምን ብቻ መሆኑን ይናገራል። ይህ ደግሞ ስራ ነው። ይህ ደግሞ ስራ ነው። ቆይ ዳግዬ ልጨርስና
እኮ ጥያቄን መጀመሪያ ንገረኝና መልስ እንትን በል። ጥያቄ ምንድን ነው?
ጥያቄ የለኝም። ተክለ ሃይማኖት ጸድቋል
እኔ ጥያቄ ምንድን ነው ያልኩህ፣ እሱን መለስክልኝ። ጸድቋል።
ተክለ ሃይማኖት ጻድቅ ነው ወይ? ቆይ ዳግዬ እየተረጋጋ
በእምነትና በስራው አልከኝ። ምንድን ነው ስራው? ወንጌል መስበክ አልከኝ። ምን ወንጌል ሰበከ አልኩህ። አሁን የሰበከውን ወንጌል ልታሳየኝ ነው። ቀጥል። አሁን የሰበከውን ወንጌል አሳየኝ። እንትን የሚል ወንጌል ሰበከ ብለህ ንገረኝ።
አሳየው። ወንጌልን እየሰበከ ቤቱን ጥሎ አለ።
ወንጌል እየሰበከ እንደገና አሳየው።
ወንጌልን ለመስበክ ምዕራፍ 29 የሚለው ይህንን ነው። ስለዚህ ተክለ ሃይማኖት በጌታችንና በመድኃኒታችን በኢየሱስ ክርስቶስ
ወንጌል እየሰበከ የሚል ነገር የለም ወንድሜ፣ እባክህን ተረጋጋ እንጂ ምን ሆነሃል? አንተ ቀሲስ ሆነህ እንደዚህ መፍጠን የለብህም እኮ፣ ተረጋጋ። ብዳኒ አንድ ያሳይና screenshot ላድርገውና ላስቀምጥለት። አስሬ አንተን በእጅ
ኮሳ መሆኑ ነው እንዴ? ተረጋግተህ አንተ የምታዳምጠኝ ከሆነ አዳምጠኝ።
ቆይ አንድ ጊዜ ተረጋጋ።
ገድለ ተክለ ሃይማኖት ምዕራፍ 29 አውጥቶ ዳኒ ያነበበው አይደል? አሳየ እኮ ለዚህ ሁሉ ሕዝብ።
አንዴ ልለጥፍልህ ነው። ተረጋጋ። በጣም ቸኩልሃል። አንድ ጊዜ አሁን እሱን ከምናስይዘው እኔ screen እንደዚህ አነሳውና አሁን ቆይ ዳኒ ያስተካክልልኝ እንደሱ። ቆይ hold on, hold on። እሺ፣ አሁን እኔም በትልቁ አድርገኝ እኔ ትልቁ አደረከኝ። እሺ okay። እሺ ያው ቀጥል አሁን ወንድማችን።
ከአንድ ጀምሮ ያለውን ስታነበው ወንጌልን ለማስተማር እንደወጣ ስለ ወንጌል ነው የሚያወራ ያለ። ወንጌልን የሚያስተምር ደግሞ በጌታ በኢየሱስ ክርስቶስ አምኖ መሆኑን።
ጥያቄ ምንድን ነው? ጥያቄ ምንድን ነው? ጥያቄ ምንድን ነው? ምን የሚል ወንጌል አስተማረን ያልኩህ። ወንጌል ውስጠኝ እስቲ ያስተማረው ወንጌል ንገረኝ። እሱማ እናንተም እኮ ትላላችሁ፣ እናንተም እኮ ለማስተማር ወጣ እኮ ትላላችሁ እናንተ። አሁን ጥያቄን በደንብ ስማኝ። ምን የሚል ወንጌል አስተማረ እስኪ ንገረን። መጽሐፉን እኮ ባናነበው አንተም ትለኛለህ እኮ ለማስተማርም ወጣ ትለኛለህ። አሁን ያስተማረው ወንጌል ምንድን ነው? እስኪ እዚህ ክፍል ላይ ያስተማረው ወንጌል ወንድሜ እከሌ ሊበላ ወጣ ማለት በላ ማለት እኮ አይደለም።
ወንጌል ማለት ምን ማለት ነው? ወንጌል ማለት ወንጌል ማለት ምን ማለት ነው? ወንጌል ማለት ምን ማለት ነው?
አሁን ጥያቄ በላ ወይ ነው።
አዳምጥ። ወንጌል ማለት ምን ማለት ነው?
ጥያቄ አይደለም። አሁን ወዳጅ አንተ ጥያቄ አይደለም፣ አንተ መላሽ ነህ።
አሁን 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 ታፍራለህ።
ሌላ ጊዜ ቤት ከፍተህ ጠያቂ
አየህ፣ እንደዚህ ነው። ወንጌል ማለት ምን ማለት ነው?
እኔን ስማኝ፣ እኔን ስማኝ፣ ጥያቄ አይደለህም አንተ ቤትህን ከፍተህ ወንጌል ምን ማለት ነው የሚል ርዕስ ይዘህ ግባ። አሁን የተጠየቅከው ምን የሚል ወንጌል ሰበከ? ሊበላ ወጣ አልከኝ አይደል እኮ? በላ አልበላም፣ እሱን አምጣ ማስረጃ። የት አለ? ይሄ እዚህ ክፍል ላይ ወንጌል ሰበከ ይላል?
ቅድም የነበሩትን ልጆች ማንደማመጥ ከሆነ ጥሩ አይደለም።
ሰበከ ይላል እዚህ ክፍል ላይ? እኮ ጥያቄ እንድትሰማኝ ነው። እኔ አዳምጥሃለሁ። ጥያቄ እንድትሰማኝ ነው። ቀጥል።
መልካም። ቅድም ተክለ ሃይማኖት ጻድቅ ነው ወይ አልከኝ። አዎ ጻድቅ ነው አልሁህ። በምን ጸደቅ አልከኝ? በጌታችንና በመድኃኒታችን በኢየሱስ ክርስቶስ በማመን፣ ወንጌልን ደግሞ በማስተማር፣ ቤቱን ንብረቱን ጥሎ በመውጣት ብዬ እስኪያሳየኝ ስትለኝ በያዛችሁት በገድለ ተክለ ሃይማኖት ምዕራፍ 29 ላይ ተናገርሁ። ወንጌል ማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ነው የሰበከው። አለቀ።
Okay፣ ሰበከ የሚለውን አሳየኝ። የቱ ጋር ነው ያለው? እስኪ ልየው። ሌላ ክፍል ላይ ነው።
ሰላም እደር፣ ሰላም እደር ወንድሜ፣ ማፈሪያዎች ናችሁ። ሰላም እደር።
እሺ፣ ሰላም ሆኖ ወንድማችን ኤርሚ ያወራ። ይቅርታ ቀጥል።
የት የት አካባቢ ሰበከ? አይ፣ የት የት አካባቢ ሰበከ?
ራሱ ተሰናብቶ ወጣ። አይተዋል።
Mic ስከፍት ለምን ወጣ?
ከዚህ የሚቀጥለው ጥያቄ ነበር የሚከብደው። እንዲያውም አሁን የጠየቁት
ደብተራ ነው ነገሩ። ሰውየው ደብተራ ሰውየው።
ታቸውን ይስማኝ። ሁለተኛው ጥያቄን ታቸውን ይስማ። አንዴ እንደገና በትልቅ አድርጉኝ። አንድ ጊዜ ጥያቄውን ለማንበብ ፈልጌ ነው። አንዴ ቆይ፣ እችን ጥያቄ ልጠይቀው ነበር ኤርሚዬ። አንዴ በትልቁ አድርጉኝ። አንድ ጊዜ ዳኒ ዳኒ አድርገኝ። Okay፣ እችን ልጠይቀው ነበር ኤርሚዬ። ምን ይላል? ከዚያም በኋላ አባታችን ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከታተል ጀመር። እንግዲህ ተመልከቱ፣ የተከታተለው የሐዋርያት ስራ ምን እንደሆነ ብቻ ተመልከቱ። ይኸውም ወንጌልን ለማስተማር፣ አዎ ወንጌልን ያስተምሩ ነበር። እሺ፣ እንደ ጌታ ለመቸንከር፣ ይሄ ነበር የሐዋርያት ስራ፣ እንደ ጌታ ለመቸንከር ነበር። ሁለተኛ ወደ መስቀል ለመውጣት ይላል። የሐዋርያት ስራ ወደ መስቀል መውጣት ነበር። Okay፣ ስለዚህ ቀሲስ፣ አሁን የወረድከው ቀሲስ ማለት ነው። እችኛዋ ነበረች የምትከብድ፣ ያችማ ቀላለች። ያች እኮ ጭራሽ ስለሌለች አለቀ፣ ፈረሰ እኮ። ለመስበክ ወጣ አልክ። የት አለ የሰበከው? ምን ሰበከ? እስኪ ንገረን። እዚህ ላይ ሰበከስ ይላሉ የራሱ። በቃ ጨርሻለሁ። ኤርሚ ይቀጥሉ።
ባይወጣ ጥሩ ነበረ። የቤተ ክህነት ሰው እንደሆነ ደብተራ እንደሆነ ያስታውቃል። Mic ስከፍት ግን ወጣ። ተክለ ሃይማኖት ወንጌል ሰበከ ይላል። አንድም ቦታ ላይ አልሰበከም። ይሄ የሸዋው ተክለ ሃይማኖት የደብረ ሊባኖሱ እልም ያለ ፖለቲከኛ፣ ደም አፍሳሽ የሆነ ሰው ነው። Okay፣ ገድሉ ነው የሚናገረው፣ ታሪክ ነው የሚናገረው። እነሱ የቱንም ቢያንቆለጳጵሱ ማለት ነው። ስንት አይነት ተክለ ሃይማኖቶች እንዳሉ እንኳን እንጠይቃቸው ነበረ። አንድ እስከ ደቡብ ኢትዮጵያ ድረስ ሄዶ ወንጌል ሰበከ ተብሎ የሚባለው የትኛው ተክለ ሃይማኖት መሆኑን እኛ ፊት ቆሞ ማውራት የሚችል ኦርቶዶክሳዊ ካለ ይግባ፣ በመረጃ ማለት ነው። እንዲህ ዝም ብሎ ተክልዬ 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 ጻድቁ እያለ የአገውን ብሔረሰብ ያስጨፈጨፈ ፖለቲከኛ ጻድቅ ተብሎ ታቦት ተቀርጾለት ደብረ ሊባኖስ ገዳም ያለው የአገውን ብሔር በላስታና በላሊበላ አካባቢ የትኞቹ ፕሮፌሰሮች ናቸው ያልተናገሩት? እ? ፖለቲከኛና ደመኛ ሰው እኛ ሀገር ጻድቅ ተብሎ ታቦት ተቀርጾለት ይሽሞነሞናል። ለፊታችን ቆሞ አያወሩም። ቱር ብሎ ወጣ ገና mic ኤን ስከፍት።
ምን ተፈጥሮ ነው ግን ኤርሚ? ሰሞኑን እድለቢስ ሆኛለሁ። ሳዋራቸው ጥለውኝ ይወጣሉ ኦርቶዶክሶች። ድምፅን ሲሰማ ኦ ኦ ኦ። አይ እኔ ደግሞ አገኘው የሚበላ ተረት አገኘው ብዬ ልበላው ነበረ። ሰውየው ላጥ ብሎ ወጣ።
አለማፈራቸው ደግሞ መቶ ተክለ ሃይማኖት እኛ ፊት፣ ተክለ ሃይማኖት እኛ ፊት መተህ ወንጌል ሰበከ ትላለህ። እስቲ ይግቡ። እ? ደም ግፊት ያለው ሁሉ ደም ግፊቱ ወደ ላይ ከፍ ይላል። በምን? በመረጃ፣ በመረጃ። በላስታና በላሊበላ አካባቢ የአገውን ብሔር የጨፈጨፈ ፖለቲከኛን ጻድቅ ነው ብለህ እግሩ በራያ ገበሬዎች የተቆረጠ ሰውዬ ስለኛ ሲል ነው የተጸለየው ብለህ የምትል ከሆነ ኑ ግቡና እስኪ አውሩ። ኑ ግቡና አውሩ። ፕሮፌሰሮች ሁሉ የጻፉትን መጽሐፍ እነ ፕሮፌሰር ጌታቸው ኃይሌ፣ እነ ፕሮፌሰር መስፍን ወልደማርያም የጻፉትን ሁሉ እናሳያቸዋለን። ሰውየው ልም ያለ ፖለቲከኛ ነው። እና ደግሞ ጻድቅ ነው ይላሉ እንዴ? እሺ፣ ከገባችሁት ሰዎች ቀጥተኛ ቀጥተኛ በልግባ እናተኛ ቀጥተኛ በልግባ እናተኛ። እሺ ኤኒስ እንዴ ምን እንቅልፋም ሁሉ ነው እንደ የሰበሰባችሁት ወገኖቼ?
ኧረ አልተኛንም።
እሺ
ኤርሚ ሰላም ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው?
ኦርቶዶክስ ነው።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ አርዕስቱን አይተዋላ?
አሁን አዎ አይቼዋለሁ።
እሺ
አዎ የግድ ወደ እነ እንትን ሸዋ ምናምን አማራ መሆን አለበት ስለ ተክዬ ለማወቅ እኔ እሱን ለመጠየቅ ፈልጌ
ምን መሆን አለበት?
ወደዛ ወደ አማራ ክልል ምናምን መሆን አለበት። አሁን እኛ የምኖርበት አካባቢ ብዙ እምነት እኔ ወደ ነጌሌ ወደ ዶሎ አካባቢ ነኝ።
የት አካባቢ ነህ አንተ? እ?
ወደ ነጌሌ ቦረና አካባቢ።
በአካባቢ ነው እንደኛ እየጠየቀን ያለ ነው።
አዎ ቅድም ያው ስትነጋገሩ እንደዛ ነው። አሁን አንተ ስትገልጽ እንደዛ ነው የመሰለኝ።
በል ሂድ፣ በል እራትን ብላና ቶሎ በጊዜ ተኛ። እሺ
እሺ፣ አመሰግናለሁ።
እታች ረድ ራትን ብላና በጊዜ ተኛ። ዞሮብህ ምን እንደምንናገር ማታውቅ በአካባቢ ብሎ አላለም።
ቀሲስ ይመለሱ፣ የባሰው መጣ። እሳቸው አይሻሉም እንዴ?
በል ራትን ብላና በጊዜ ተኛ።
ይህ ደግሞ ይገርማል እንዴ!
አለ እኮ ገብቶ ማለት ነው። Okay እሺ አምኖን አምኖን
ምንድን ነው ድምፅህን ሲሰሙ ነው እንዴ ወንድምነህ?
ኧረ ምን ድምፄን ሰሟል ሰሙ አንድ
አምኖን ክዶ ነው እኮ።
እሺ ተክለ ሃይማኖትን ታውቃላችሁ? ይህን ታሪክ አሁን እዚህ አስቀድመን እንዳናወራው እንጂ የተሰረቀ ታሪክ ነው። በጣም የተሰረቀ ታሪክ ነው። የእርሱ ባልሆነ ታሪክ የእሱ ተብሎ እየተወደሰ ያለ ነው እና anyway ሲገቡ እናወራለን። እስከዛ ግን ቀጥሉ እናንተ። ወንድምነህ ዳኒ ቀጥል አንተ።
እሺ ወንድምነህ ካላችሁ እሺ አንድ ቁጥር ጻፉለት፣ አንድ ቁጥር ጻፉለት። እኔ ኦርቶዶክሳዊ ነኝ፣ ተክለ ሃይማኖትማ ጻድቅ ነው የሚል ማለት ነው። የተክልዬ
ዳኒ ድምፅ ሩቅ ነው።
እሺ
ታቦት በሰረቀበት ከተማ ኤርሚ ደግሞ ገድል ተሰረቀ ይለናል። ቀላል ነው። ምን
ዳጊሻይ
እነሱ የሚሰረቅ አግኝተው እንደዚህ ተቀልዳል። በኩራት እኮ ነው ደግሞ እኮ የሚያስቀህ። መቼ እንደሰረቁት እንዴት እንደሰረቁት ምናምን ይነግሩሃል ሁላ ታውቃለህ። እኔ ለአንተ እኮ ብዬ ነው ይቀመጠል ብዬ ነው ብሏል። ሌባው አንዱ ብሩን ወስዶበት እጅ ከፈንጅ ሲይዘው እኔ ለአንተው ብዬ ነው ተወው በቃ ብሎ መለሰለት። እና የእነሱም ድርቅና እንደዚህ ነው።
ዳጊ አሁን ቅድም ያወራኸው ሰውዬ life ምናምን ነገር ብሎ ያለው የቤተ ክህነት ሰው ነው።
ያስታውቃል።
አዎ፣ መምህር ነው። ልክ mic ስከፍት ቶሎ ቱር ብሎ ወጣ። እያየሁት ነበር ፔጁ። ቤተ ጉባኤ የሚባለው መምህር ነው፣ ሊቀ ሊቃውንት ነው የሚባለው ማለት ነው።
የውርደት መጋዘናቸው ስለሞላ ለጊዜው ኤርሚዬ አንተን አያናግሩም። ሌላ ደግሞ ተጨማሪ እንኳን አሸክማቸው ላለውን ቦታ አጥተዋል። ዳኒ በቪዲዮ ተገለጥ ትላለህ።
እሺ፣ ኦርቶዶክሳዊ ያላችሁ ሌላ ኦርቶዶክሳዊ፣ እኔ ኦርቶዶክሳዊ ነኝ፣ ተክለ ሃይማኖትማ በጣም ጻድቅ ናቸው የሚል ማለት ነው። እና ኦርቶዶክስ ሆኖ ተክለ ሃይማኖትን የሚያጸድቅ ሰው ካለ አንድ ቁጥር ይጻፍልን፣ አንድ ቁጥር ይጻፍልን። እንቀበላችኋለን፣ እንቀበላችኋለን። አንድ ቁጥር ጻፉልን። የተክለ ሃይማኖትን መጽደቅ የሚያምን፣ ጻድቅ መሆናቸውን የሚቀበል አንድ ኦርቶዶክሳዊ ማለት ነው። እኛ ተክለ ሃይማኖት ወንጌልን እንዳልሰበከ፣ ጻድቅ እንዳልሆነ በመረጃ በማስረጃ እናሳያቸዋለን። በማስረጃ እናሳያቸዋለን። እሺ፣ የቅድሙ መምህር ካለ please ና ተመልሰን ተመልሰን። አይ አንተማ በቃ ብተኛ ነው የሚሻለው። ሌላ ኦርቶዶክሳዊ የእውነት በቃል ማለት በእውቀት ሰውም እዚህ ቁጭ ብሎ የሚሰማ ሰው አለ እና በተለይ መምህራን፣ ዲያቆን፣ ቄሶች ካላችሁ ብትገቡ ጥሩ ነው። ህዝቡን እውቀት ካለ እናንተ ጋራ ህዝቡ መጠቀም እንዲችል ማለት ነው እና የተክልዬ ወዳጆች።
ድምፅ ዳኒ by the way በጣም ታፍኗል። በጣም።
ታፍኗል።
አዎ፣ በጣም ታፍኗል።
Mic ልጠቀም። እሺ።
ልክ እንደ ገድላቱ ነው የታፈነው።
እሺ፣ mic ልጠቀም።
Oh mic, okay። አይ ችግር የለውም፣ ካልተመቸ ችግር የለውም።
Peace። ኧረ ይመቸኛል።
Welcome to New Rixing. AUX input mode.
እሺ፣ አሁን ጥሩ ነው ብዬ አስባለሁ።
አዎ፣ በጣም ድንቅ ነው። እኔ የምልህ ተክልዬ ስለ ኢየሱስ ሰብኮ እንጀራውን ይዝጋ እንዴ? ሞኝ ያደረጉት እንዴ ተክልዬን? ሁሉም ገድላቶች ስለ ራሳቸው የሚሰብኩት እንጀራ ነው። ሰው ስለ ኢየሱስ ከሰበከ ምን ዋጋ አለው ለነሱ? It's all about money.
ዳግ እሺ፣ I think አሁን ይሻላል መሰለኝ።
አሁን በጣም አሪፍ ነው። እንትን ፍጥነታቸውን አይተዋል ዳንዬ። ተክልዬ ጻድቅ ነው ወይ የሆነ ጻድቅ የሚሉትን አንስተህ፣ ሰማዕት የሚሉትን አንስተህ ስጠይቃቸው ለማሰብ እንኳ የሆነ 10 ሰከንድ አይወስዱም። ተክልዬ ጻድቅ ነው? Yes እንዴ of course። Okay፣ አንተስ? እኔማ ይልሃል። ስለ ራሱ ጽድቅ እርግጠኛ ያልሆነ ስለ ሌላው ግን በጣም 100% ይመሰክራል። እንዴት ሰው ከራሱ በላይ ስለ ሌላ ሰው እርግጠኛ መሆን ይችላል? ቅድም ብዙ ጊዜ በተደጋጋሚ ጠይቃቸዋል። ሲመዘን ነበርክ ወይ ሚዛኑ ያንተ ነው? ከአንተ ጋር ተመካክሮ ነው ስራውን የሚመዝነው እግዚአብሔር ወይስ መዝኖ ሲጨርስ ለአንተ ሪፖርት ያደርጋል? የእንትና ውጤት እኮ እንትን አለፈ፣ COC ውን አለፈ፣ የጽድቅ COC ብሎ ለአንተ ሪፖርት የሚያደርግ መልአክ አለ ወይ እግዚአብሔር ለአንተ ይነግርሃል? በምን አወቅ? ይህን ሁሉ calculate ሳታደርግ ስለ ሰውየው ጽድቅ ትናገራል።
ይህ ሰውዬ ስለ ተክልዬ ካወቀ በእርግጠኝነት የራሱንማ ከዚህ ባለ ፍጥነት በላይ መልሳል ተብሎ ሲጠበቅ ታንገራግራለህ። ታሽተ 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 ሊመልስ ነው ሲባል አንድ ቃል ትላለህ። ጌታ ኢየሱስ ይድረስላችሁ።
እሺ ዳጊ፣ እሺ እንደው ትኖራላችሁ ኦርቶዶክሳውያን የእውነት ማለት ነው በቅንነት መምህራን ካላችሁ ትልቁ ነገር አሁን መጨረሻ ላይ ዳጊ reflect ያደረገበት point ነው። ትውልዱ ስለ somebody እርግጠኛ ነው፣ ስለ ራሱ ግን እርግጠኛ አይደለም። በጣም ነው የሚያሳዝነው። By the way ኢየሱስ ክርስቶስ ሞቶላችሁ በመስቀል ላይ ዋጋ ከፍሎላችሁ ክርስቲያን ነኝ ብላችሁ ተጠምቃችሁ ስጋና ደሙን እንወስዳለን እያላችሁ ስለ ራሳችሁ ግን እርግጠኛ አይደላችሁ። ስራውን የማታውቁት የሰራው ስራ መንግስተ ሰማያት ያስገባው አያስገባው ስለማታውቁት ስለ somebody ግን እርግጠኞች ናችሁ። ስለ ራሳችሁ ግን እርግጠኛ አይደላችሁም። አማኝ ሆናችሁ ኢየሱስ ክርስቶስ ሞቶላችሁ ዋጋ ተከፍሎላችሁ ስለ ራሳችሁ ዛሬ ብትሞቱ የት እንደምትሄዱ አታውቁም። ይህ በጣም ነው የሚያሳዝነው። By the way በጣም ነው የሚያሳዝነው። እሺ ቢኒ ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እያወራ ነው እኔ ነኝ የማይሰማኝ?
ይሰማል።
እሺ ወንድምነት ከሰማችሁ እስቲ ተቀበለው ወንድምነት።
ኤርሚ ይሰማሃል መሰለኝ። እኔ አንድ ጥያቄ ልጠይቀው ዳኒ ስራ ላይ ስላለሁኝ።
እሺ ዳግሼ ቀጥሉ። እሺ ድምፅ ጠፍቶ ነበር፣ አሁን መጣ። እሺ።
እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆየ።
ከየት ቤተ እምነት ነው ቢኒ?
ኦርቶዶክስ።
Okay፣ ርዕሱ ላይ እንመጣበታለን። አንድ ቀላል ጥያቄ ልጠይቅህ ነው። ማቴዎስ 10:41 ላይ እንደዚህ ይላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ይላል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። ታውቀዋለህ ይህን ቃል?
አዎ።
ተክልዬ ጻድቅ ናቸው አይደል?
አዎ።
Okay፣ እሳቸውን በጻድቅ ስም ብትቀበል የእሳቸውን ዋጋ ትወስዳለህ?
ትክክል።
እሺ፣ ሲጀምር ነቢይን በነቢይ ስም የሚቀበል ይላል። እስኪ የተቀበልከው ነቢይ ማን ይባላል? ስሙን ንገረኝ።
አቤት።
ሰምተዋል። ልድገመው?
ኢሳያስን ተቀብየዋለሁ።
ኢሳያስ። Okay፣ እሺ፣ ሌላስ?
ሌሎችም አሉ።
Okay፣ ከአዲስ ኪዳን ደግሞ? የለም?
አይበቃም።
የተቀበልከው ከአዲስ ኪዳን የለም? ጻድቅ ሲሆን ከአዲስ ኪዳን፣ ነቢይ ሲሆን ከብሉይ ኪዳን የምትቀበሉት? አዎ።
አዎ።
Okay፣ አንተ በጣም ጥሩ አሿፊ ነህ እባክህ። ጻድቅ ነህ አልነበረም እንዴ በብሉይ ኪዳን? ለምን ታዲያ ጻድቅም ከብሉይ ኪዳን ለምን አልነገርከኝም?
አቤት።
ጻድቅ በብሉይ ኪዳን ዘመን አልነበረም ወይ? በብሉይ ኪዳን ላይ ጻድቅ ሰዎች የሉ?
አሉ። አብርሃም አለ።
ታዲያ ለምን ጻድቅ ሲሆን ተክልዬን፣ ነቢይ ሲሆን ከብሉይ ኪዳን አረከው? እሳቸውን ከአዲስ ኪዳን ለነገሩ
አይ በቃ መልሱን እኮ መልሼልሃለሁ።
አልመለስክልኝም።
አሁን ተክለ ሃይማኖት
አሁን ነገር የጠየኩህን ስማኝ። ከአዲስ ኪዳን አሁን ካለ ወንድምህ መልስ።
ጨረስን እኮ።
ቆይ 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 ቆይ፣ ወዴት መደበቅ? አሁን ማን የሚባል ነብይን ስም ተቀብለህ ነው አንተ በነብዩ ስም የነብዩን ዋጋ የምትወስደው? ኢሳያስን ተቀብለህ ነው የነብይ የኢሳያስን ዋጋ የምትወስደው?
አዎ።
Okay። ታዲያ አብርሃምንም ተቀብለህ ለምን የአብርሃምን ዋጋ አትወስድም?
ወሰድኩ አልኩህ እኮ።
ያው የአብርሃምን ቅድም ተክልዬ ስላልከኝ ብዬ ነው። እሺ፣ አሁን ደግሞ ወደ አዲስ ኪዳን ላይ እንምጣ። የተክልዬን ተቀብለህ የተክልዬን ጻድቁን ተክልዬ እንግዲህ ጻድቅ ናቸው የሚለው ላይ እንመጣለን። ጻድቁን ተክልዬ ተቀብለህ በእሳቸው ስም ዋጋ አገኘ። አሁን ደግሞ ቅድም አብርሃምና ኢሳያስ እንዳልከኝ ከአዲስ ኪዳን ደግሞ ጥራልኝ እስኪ። ሰማይ።
አልሰማሁም።
ከአዲስ ኪዳን የምትቀበለው ነቢይ ስም ጥራልኝ። በስሙ ዋጋ አገኛለሁ ብለህ የምታስበው።
ይሄ ነው የምለው ነብይ አላየሁም፣ እስካሁን ድረስ አላገኘሁም በአዲስ ኪዳን።
Okay፣ ይሄ የተነገረው አዲስ ኪዳን ላይ ነው አይደለ?
አዎ።
ስለዚህ የት ሄደ ያንተ ነቢይ? ዋጋ የምታገኝበት ነቢይ የት ሄደ?
አይ አላገኘውም። ነብይ ነው የምለው አላገኘሁትም። ለዛ ነው።
Okay፣ ስለዚህ ክፍሉ አልገባህም ማለት ነው አይደለ?
ለአንተ ጋር ገባህ እንጂ ለእኔ ገብቶኛል።
እኮ ከገባህ ንገረኛ። ከገባህ የነቢዩን ስም ንገረኝ፣ ወይ በአዲስ ኪዳን ነቢያት የሉም በለኝ። አይ ነው ቤተክርስቲያናችሁ እንደሌላት እናውቃለን። የሐሰት ትምህርቱ ከዚህ
አዲስ ኪዳን ላይ ይሄ ነው ነብይ ተብሎ የተጻፈ የለም።
Okay፣ ከሌለ ለምንድን ነው ታዲያ የነቢይን ዋጋ ትወስዳላችሁ የሚለው ማቴዎስ 10:41?
The Bluetooth device is ready to pair.
በብሉይ ኪዳን ያሉትን ነቢያት ማለቱ ይሆን?
እንደዛ ነው።
Okay፣ ታዲያ ጻድቁም በብሉይ ኪዳን ያሉ ጻድቃንስ ለምን አልሆነ? እንደሱ ለምን አልተረዳኸው?
በብሉይ ኪዳን
አውቀህ ነው የምታስደጋግመኝ ወንድሜ።
አይ ድምጽ በትክክል እየተሰማኝ አይደለም ያንተ።
ዳኒ አይሰማም ድምፄ? ኔትወርኬ በጣም አሪፍ ነው፣ እያየሁት ነው የማወራ ኔትወርኬ።
ኧረ በደንብ ኩልል ብሎ ነው የሚሰማው ዳንሽ።
አውቆ ነው። አዎ፣ ዋጋ ይወስዳል ያለው ይሄ ማቴዎስ 10:41 ነው። ማቴዎስ ደግሞ አዲስ ኪዳን ነው። አዲስ ኪዳን ላይ ቆመን ስናወራ አንተ ኢሳያስ ኤርሚያስ ላይ እየሄድክ ነው። ጥሩ ሂድ፣ ችግር የለም ተቀበል፣ እኛም እንቀበላቸዋለን፣ ነቢያቶች ናቸው። አሁን ግን አንተ ጻድቅ ሲሆን ከአዲስ ኪዳን፣ ነቢይ ሲሆን ከብሉይ ኪዳን ነው የምታደርገው። ትእዛዙ ግን የተነገረው ወይም ቃሉ
አይ ጻድቅ እኮ ከብሉይ ኪዳን እኮ ጻድቁንም ነግሬሃለሁ እኮ አይበቃም?
እኮ ከአዲስ ኪዳን ነብይ አልነገርከኝማ። ያ ነው እኮ ችግሩ። እሱንም የብሉይ ኪዳኑንም ያስታወስኩ እኔ ነኝ። የለም እንዴ ስልህ ነው ትዝ ያለ።
ነቢይ ብዬ ያገኘሁት የለም አልኩ።
እኮ። ከሌለ ትእዛዙ ወይ አንተ ተሳስታችኋል፣ ወይም ቃሉ ወይ አንተ ተሳስታችኋል። ማን ነው ስህተቱ?
አይ እኔ አሁን ኢሳያስ ብዬ ነገርኩህ እኮ የራሴ።
ነቢይ በሌለበት ነቢይ በሌለበት የነቢይ ስም ተቀበል። እኔን ስማኛ፣ ስለ አዲስ ኪዳን ነው የምናወራው።
አንተ ከአዲስ ኪዳን እስቲ አንድ ነቢይ ንገረኝ እስቲ።
እኔን ስማኝ፣ ጠያቂው እኔ ነኝ። እኔ እነግርሃለሁ፣ መዓት ነው የምነግርህ፣ አንድ ሳይሆን ሁለት፣ ሶስት፣ አራት፣ አምስት እነግርሃለሁ። አሁን የእኔ ተራ ላይ ትጠይቀኛለህ። አሁን አንተ የከፈትኩልህ ክፍል ከአዲስ ኪዳን ነው። ከአዲስ ኪዳን ነብይና ጻድቅ የሚል አለ እዚህ ላይ። አንተ የምትቀበለው የአዲስ ኪዳን ነቢይ ማን ነው? አንተ የምትቀበለው የጻድቅ ስም ማን ነው? ስለ አንድ ጻድቅ ተክልዬ ያልከኝ ጥሩ፣ እንመጣለን ወደ እሳቸው ጻድቅ ናቸው አይደለም ወደሚለው። አንድ ግን ይዘንልሃል ጻድቅ ከአዲስ ኪዳን።
ተክልዬ ብዬሃለሁ እንዴ?
ኦ ጻድቅ አይደሉም እንዴ? ጻድቅ ናቸው እኮ አልከኝ እኮ ሲጀምር።
አይ እኔ ተክልዬ በአዲስ ኪዳን ተክልዬ ብዬሃለሁ።
ኦ በብሉይ ኪዳን ናቸው እንዴ? I'm sorry ይቅርታ፣ የኔ ጥፋት ነው። በምን ኪዳን ናቸው እሳቸው? ይሄው ድል እየሰጠው ነው። በምን ኪዳን ናቸው ተክልዬን ጻድቅ ያልከኝ?
አይ እኔ ተክልዬ ብዬ አላነሳውም፣ ስም አላነሳውም።
ምንም አላነሳም።
እስካሁን ድረስ
በቃ ድል እንስጣ። በአዲስ ኪዳን የምትቀበለው
አላነሳውም። በአዲስ ኪዳንም በብሉይ ኪዳንም ብዬ አላነሳውም። የሳቸው
እሺ አልኩህ እኮ ወንድሜ። በአዲስ ኪዳን የምትቀበል የጻድቅ ስም ንገረኝ።
እ
በአዲስ ኪዳን የምትቀበለው የጻድቅ ስም ንገረኝ። ዋጋ አገኝ።
ብዙ አሉ።
እሺ አንድ ጥራልኝ። አንድ ነው የምፈልገው ለጊዜው።
ማርያም።
እሺ በቃ አንድ አገኘሁ። Thank you። እሺ ከአዲስ ኪዳን አንድ ጻድቅ ነገርከኝ። ከአዲስ ኪዳን ደግሞ አንድ ነቢይ ንገረኝ።
አቤት።
ሰምተኛል?
አላገኘውም አልኩ እኮ፣ ነብይ የሚባለውን አላገኘውም። ወይ ትዝ አላለኝም ልበል።
ስለዚህ አንተ ላይ እኮ ትዝ ትዝ ይበልሃ። ጻድቅ ጻድቅ ብቻ ለምን ትቀበላለህ? ቃሉ የሚለው ነብይም ተቀበል ነው አይደል የሚለው?
ገባኝ፣ ግን ትዝ አላለኝም። ለዛ ነው።
ስለዚህ ክፍሉ ምን እያለ ነው ማለት ነው? ኦርቶዶክሳውያኖች እንደምትሉት አይደለም ማለት
አንተ ንገረኝ እስቲ፣ አንድ ነብይ ንገረኝ አልኩ እኮ።
ነው። ወንድሜ ከጥያቄ ምልክት ይታያል ርዕሱ ላይ። ርዕሱ ላይ ሶስት ነጥብ አይደለም ያስቀመጥ ነው ወይ ነጠላ ሰረዝ አይደለም ያስቀመጥ ነው። እኛ
አይ ስለ ተክልዬ ገና አልጠየከኝም እኮ።
እጠይቅሃለሁኝ። እኔን ስማኝ። ጠይቄህም ነው በእርግጥ የጀመርኩት፣ አልሰማኝም። አሁን እኔ ጠያቂ ነኝ። ጥያቄ ለአንተ ተረቶች ጥያቄ አዘጋጅቼ ነው የጠበቅኩ። እኔ ጋር ተረት የለም። ስለዚህ በመጀመሪያ ቆይ፣ ጠያቂ መጠየቅ ፈልገህ ከሆነ ቤት ልምጣ፣ ክፈት፣ ቶሎ ክፈትና እመጣለሁ።
በጣም ብዙ ተረት አለህ እንጂ አንተ ጋር።
አሁን እኛ ጋር የመጣሁ አንተ ነህ ልጠይቅ ብለህ አታዝገኝ። ይሄ ባጭሩ ማለቅ ያለበት ጥያቄ ነበር።
አረ ወንድምነት ተወው። እነኚህ እኮ የሰፈር ዱርዬዎች ናቸው። አሁን ከዚህ ሰው ምን ታገኛለህ? ዝም ብሎ የሚያደክመው ይላል እኮ ከእንቅልፍ እንደሚነቃ ሰው። እታች ውረድ እባክህ አንተ። ዝም ብለህ አትቀልድ። በራሱ ላይ ጊዜ መቀለጃ አይደለም። አንደኛ ለመስማት እንኳን አይመጡም፣ ለመማር እንኳን አይመጡም ይላል በየመካከል ልክ እንደሚያውቅ ሰው ገብተው ይከራከራሉ። ለምጠይቀው ጥያቄ አይመልስም። የጠየቅከውን መልሶ አንተ ሊያደክምህ ስንቴ ይላል እንደገና መልሶ ማለት ነው። ከነኚህ ይልቅ እንደዚህ አይነት ጥያቄ ከመጠየቅ አንድ ጥቅስ ነግሮ ማሰናበት ነው። Sorry ወንድምነት፣ እንደዚህ አይነት
ልክ ነህ፣ ልክ ነህ። አሁንማ እያዛገ ነው መቼም የወንድሞቹ እንትን ነው ብዬ እኮ ነው። እነሱም እንደዚህ አይደል የሚያዝጉ ገባ ወይ ይስቃሉ ወይ ያዝገዋል። በቃ ያላቸው ድል ይሄ ነው ሰሞኑን።
ለእነዚህ እንደዚህ አያውቁትም። አሁን ገድለ ተክለ ሃይማኖትን ብጠይቀው አሁን እሱ አያውቀውም፣ ተክለ ሃይማኖትንም አያውቅም። ከዚህ ይልቅ ስለ ጌታ ነው እነኝን መንገድ ኢየሱስ እንደሚወዳቸው መናገር ምንም የሚያውቀው ነገር የለም።
ዋጋ እናገኝበታለን የሚሉትን ነቢይ ስም ቢነግሩን አሪፍ ነበር። ኤርሚዬ ካሉ እኔ በጣም ነው ያስቀኝ እሱ በሆል ክፍሉን አለመረዳት ነው የሁሉ ጣጣ ውስጥ የከተታቸው።
Yeah, sorry። እሺ፣ እዚህ ወደ 517 ሰዎች አላችሁ።
Yeah, okay, I'll text Graham and
በተለይ በሃይማኖት ቤት ያላችሁ ወገኖች ለእናንተ የምንነግራችሁ የዕለቱ መልእክት ቅድም ወንድሞችም ሲጠቅሱት ነበረ። እንትና ጻድቅ ነው ወይ ተብለህ ስትባል አዎ ብለህ ትላለህ። እንዴት እንደጸደቁ ምንም የምታውቀው ነገር የለም። የእሳቸውንም አጸዳደቅ ብለህ የምትላቸው ሰውዬ የጸደቁበትን መንገድ አታውቅም። መጽደቃቸውንም እርግጠኛ አይደለህም። ግን ልክ አብረሃቸው እንደነበርክና እግዚአብሔር ሲያጸድቃቸውም ይሁን ወይ ሲኮንናቸው አብረህ ሆነህ አማካሪ ሆነ በዓይንህ እንዳየህ አድርገህ ስለ somebody ጽድቅ፣ ስለሆነ ሰውዬ መጽደቅ ትመሰክራለህ። ስለ አንተ ግን ስትጠይቅ ግን አንተ ምንም የምታውቀው ነገር የለም። የእንትና መኮንንና መጽደቅን አፍህን ሞልተህ ትመሰክራለህ። ስለ ጻድቁ ስለ ኢየሱስ ክርስቶስ ግን ስትጠየቅ ምንም የምታውቀው ነገር የለም። በጻድቁ በክርስቶስ ኢየሱስ በእግዚአብሔር ልጅ እንደጸደክም የምታውቀው ነገር የለም። አትቀልዱ በዘመናችሁ ላይ ማለት ነው። እኛ ጋር እዚህ ብትመጣ brother ምንም የምትጠብ የምታደርገው ነገር የለም እኛ ላይ ማለት ነው። ዘመናችሁ ላይ ግን አትቀልዱ። ወጣትነታችሁ ላይ አትቀልዱ፣ አትቀልዱ። ወጣትነታችሁ ላይ በጣም አትቀልዱ ወገኖች። ወይ ደግሞ የዘመናችሁ ቁጥር ላይ ሰው ልጆች ናችሁና ወጣቶችም ያልሆናችሁ ሰዎች ስለምሰሙን አትቀልዱ። ሃይማኖተኞች መጽሐፍ ቅዱስን ካላወክ ማንም ሁን ማንም፣ እስላሙን፣ ኦርቶዶክስ፣ ጴንጤ ሁን ካቶሊክ፣ መጽሐፍ ቅዱስን የአምላክን የእግዚአብሔርን ቃል ካላወቅ እንደፈለገ ነው የሚጫወቱብህ፣ እንደፈለገ። እና በክርስቶስ ኢየሱስ በማመን መጽደቅን እግዚአብሔር ለተክለ ሃይማኖት ብለህ ለምትለው ሰውዬ ከሰጠ፣ አልሰጠውም እንጂ አልጸደቀም እንጂ፣ ተክለ ሃይማኖት አልጸደቀም እንጂ፣ የጽድቁ መንገድ ተብሎ የተባለው መጽሐፍ ቅዱሳዊ የሆነ መንገድ አይደለም እንጂ፣ እንደው ነው እንኳን ተብሎ ከተባለ በኢየሱስ ክርስቶስ በማመን የጸደቀው እንኳን ብላችሁ ካላችሁ፣ ተክለ ሃይማኖትን ያጸደቀ ጌታ ኢየሱስ ክርስቶስ አንተን ለማጽደቅ ዛሬ የማዳን ጉልበቱ ወይ የጽድቅ አቅሙ አላጠረውም ወይ ደግሞ አልጎደለም።
አልነጠፈበትም። ተክለ ሃይማኖትን ያጸደቀ ጌታ አንተን የማያጸድቅበት አንዳችን ምክንያት የለም። በዘር አይደለም የሚሰራው፣ በቋንቋ አይደለም የሚሰራው፣ በምን አይደለም የሚሰራው። ተክለ ሃይማኖት ምን አድርጎ ነው በክርስቶስ ኢየሱስ የጸደቀው? ማስረጃ አላችሁ? ጸድቋል ብላችሁ ለምትሉ ሰዎች ማስረጃ አላችሁ? Okay፣ ያን ማስረጃ አምጡና እስኪ ነው። በምንድን ነው? በእምነት ነው የጸደቀው ወይስ በመልካም ስራ ነው የጸደቀው? በመልካም ስራ ነው ብለህ እንዳትለኝ እልም ያለ ፖለቲከኛ ነው። በማመን ነው እንዳትለኝ በገድላቱ ላይ አቡነ ተክለ ሃይማኖት በኢየሱስ ክርስቶስ አምኖ ጸደቀ የሚል አንድ ቦታ፣ አንዲት ነቁጣ ቦታ አታሳዩ ነው። አንዲት ነቁጣ ቦታ ወይም የታች ሆነ ስማ፣ እሺ እታች ሆነ ስማ፣ mute አድርጌያለሁ። ታች ሆነ ስማ፣ አንዲት ቦታ ላይ አታሳዩ ነው። የሆነች ሴትዮ ስትጠራል እሷ ጻድቅ ናች ብለህ ትላለህ። ማን ያጸደቃት ተብለህ ትባል አታውቅም። እግዚአብሔር አጸደቃት። በምን አጸደቃት? በእምነት ወይስ በስራዋ? ምንም የምታውቀው ነገር የለም። ትውልዱ ሲዋሽ ስለመጣ ከትውልድ ትውልድ በቃ ተክለ ሃይማኖት የሚባል ሰው ኢትዮጵያ ውስጥ ጻድቅ ነው ተብሎ ለብዙ ዘመን ሲደሰኮር የነበረ ወሬ አለ፣ ተረት አለ። ያን ተደጋግሞ ስለተነገረ፣ ያው ተደጋግሞ ሲነገር ውሸት እውነት ይሆናል ተብሎ እንደሚባለው ምድራችን ላይ በጣም ለብዙ መቶ ዓመታት ተደጋግመው በትውልዱ ጆሮ ላይ ብቻ ሳይሆን በትውልዱ ነፍስ ላይ ተደጋግሞ የተነገረ ከትውልድ ትውልድ የተቀባበለ ውሸት አለ። አንዱ ምንድነው? አሁን እንደዚህ አይነቱ ነገር ማለት ነው። ፖለቲከኛውንም ዘረኛውንም ጻድቅ ነው ብለው የሚጠሩበት አጠራር ማለት ነው። እሺ፣ የእነሱን ታሪክ ብትጠይቅ አልጸደቁም። ተክለ ሃይማኖት ጸደቀ ብሎ የሚል ሰው ካለ መጥቶ ከኛ ጋር ያውራ። ይኸው እየጠየቅን ነው። ለምትሰሙ ግን ለሌሎቻችሁ ግን በክርስቶስ ኢየሱስ በማመን አንተም አንቺም እኔም እንድንጸድቅ እግዚአብሔር ማዳኑን በልጁ በክርስቶስ ኢየሱስ በኩል ገልጧል። በቃ ይሄ ነው የሁል ጊዜ መልእክታችን ማለት ነው። ማዳኑን በክርስቶስ ኢየሱስ በልጁ በኩል ገልጦታል። በእርሱ የሚያምነውን፣ በክርስቶስ ኢየሱስ የሚያምነውን ሊያድነው የእግዚአብሔር አብ በጎ ፈቃዱ ነው። ሊያጸድቀውም የእግዚአብሔር አብ በጎ ፈቃዱ ነው። ሊቀድሰውም የእግዚአብሔር አብ በጎ ፈቃዱ ነው። ኢየሱስ ክርስቶስን በልብህ አምነህ በአፍህ ብትመሰክርና በልብህ ብትቀበለው ትቀደሳለህ፣ አንድ ትጸድቃለህ፣ ሁለት ትድናለህ፣ የእግዚአብሔር ልጅ ትሆናለህ ማለት ነው። ይሄን መዳንና ይሄን ጽድቅ ይሄን ቅድስና የምታገኘው በማመን ነው። በእግዚአብሔር ልጅ ላይ ባለህ እምነት ላይ ነው፣ በማመን ነው። ምን ብለህ ነው የምታምነው? ክርስቶስ የእግዚአብሔር ልጅ እንደሆነ፣ እንደዚሁም የዳዊት ልጅ ሆኖ ሰው ሆኖ ከቤተልሔም እንደተወለደ፣ በኤፍራታ በቤተልሔም ከድንግሊቱ እንደተወለደ ከማርያም፣ ለበደል ኃጢአታችን እንደሞተ፣ እኛንም ስለማጽደቅ በሶስተኛው ቀን ከሙታን እንደተነሳ ብታምን ትድናለህ ነው የሚልህ መጽሐፍ ቅዱስ። ከአንተ እምነት ብቻ ነው የጠበቀው። ከአንቺ እምነት ብቻ ነው የጠበቀው ጌታ። ጥልፍልፍ አላረገባችሁም። አልጋችሁ ላይ ተኝታችሁ ዝም ብሎ guest መላክ ስለቻልክ ብቻ ልከህ በቃ ከዘማሪ ዳጊ ጋር አወራሁት፣ በጣም ወጥሬ እኮ ያስኩትኝ 10 ደቂቃ ሁሉ ምን ሲጠይቅ እ እ እ እ ነው የምትለው እኮ ከእንቅልፍ ሲጠይቅሽ እ እ እ እ አዎ ከዳኒል ገብቼ በቃ አሸውት በጣም በቃ 10 ደቂቃ ሙሉ እኮ ነው አየ ገተርኩትኝ ብለህ ለማለት ምንም የምታውቀው የመጽሐፍ ቅዱስ እውቀት የለህ። ተክለ ሃይማኖት ማን እንደሆነ አታውቅ፣ እሱም አያውቅህ። ታሪኩን አንብበህ አታውቅ። በቃ ተክለ ሃይማኖት አንተ የምታውቀው ወደ መርካቶ ስትሄድ እዛ በላይ ዘለቀ ማን ነው? አዎ የበላይ ዘለቀ አደባባይ ተብሎ የሚባለው እዛ ጋር ቤተክርስቲያን አለ። በቃ ተክሉ ደስታ ቤት እንትን cookies ልትበላ ስትሄድ አይተዋል። በቃ ከዛ ውጭ ምንም የምታውቀው ነገር የለም ተክለ ሃይማኖት። እንኳን አንተ ትልልቆች የተባሉትም እንኳን አያውቁም። ስንት አይነት ተክለ ሃይማኖቶች በቤተክርስቲያኒቱ ውስጥ በታሪኳ ውስጥ እንደሚታወቁ፣ የትኛው ወንጌል ሰባኪ የትኛው ፖለቲከኛ እንደሆነ okay አታውቁትም፣ አታውቁትም። ስንት አይነት ተክለ ሃይማኖት እንዳለ አያውቁትም። በቤተክርስቲያኒቱ ውስጥ official ጻድቅ ነው ብላ የተቀበለቻቸው ማለት ነው። ስንት ናቸው? መምህራኑ ገብተው አያወሩም። ይሄንን እንኳን ይሄ እንቅልፍ እምቢ ያለው ጎረምሳ ማለት ነው። እና ለእናንተ የሚጠቅማችሁ፣ ለአንተ የሚጠቅምህ፣ ለአንቺ የሚጠቅምሽ፣ ለእኔም የጠቀመኝ፣ ለዳጊም የጠቀመው፣ ለዳንዬም የጠቀመው ማን ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እኛ ጸድቀናል፣ እኛ ተቀድሰናል፣ እኛ ድነናል። Brother፣ ድነን ነው አዳኙ ያድናልና በኢየሱስ ክርስቶስ እመን ብለን የምንል። እኔም ወንድሞቼ እህቶቼ ተቀድሰን ነው በክርስቶስ ኢየሱስ ደም ኑ ይቀድሳችኋል ብለን የምንላችሁ። ጸድቀን ነው፣ ጻድቁ ኢየሱስ ክርስቶስ አጽድቆ ነው በጽድቁ ኑ በስሙ ስታምኑ ትጸድቃላችሁ ብለን የምንለው። አንተ የዛሬ 13ኛው መቶ ክፍለ ዘመን ላይ የነበረ፣ በአፄ ገብረ መስቀል ዘመነ መንግስት የነበረን ሰውዬ የሸዋ፣ ይቅርታ፣ የሸዋ የቡልጋ ተወላጅ ፖለቲከኛን አምጥተህ የይኩኖ አምላክ ንግስና ለማስመለስ ቀጥተኛ ተሳትፎ ፖለቲካ ውስጥ አድርጎ ጦርነትን በላስታና በላሊበላው አካባቢ ላይ የኢትዮጵያ ታሪክ ሁሉ civics ነው ምናምን የሚባል ትምህርት ላይ ሁሉ ጭምር እኮ ሳይቀር የሚሰጥ እኮ ነው በ secular ኡ ዓለም ማለት ነው። He's politician የነበረ ሰው ነው። 7 ዓመት ለአንተ ሲጸልይልህ እግሩ ተቆረጠ ይልሃል። ለምን አንገቱ አይቆረጥም? Brother፣ ለአንተ ሲል ለእኛ ሲል የሚባል ነገር የለም። ለእኔ፣ ለአንተ፣ ለዓለሙ ሁሉ በደልና ኃጢአት ቀራንዮ ኮረብታ ላይ አንድ የእግዚአብሔር ንጹሕ በግ ተሰውቷል። ስሙም ኢየሱስ ክርስቶስ ይባላል። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ ያገኛል። በእርሱ የሚያምን ሁሉ ይጸድቃል። በእርሱ የሚያምን ሁሉ ይቀደሳል። በእርሱ የሚያምን ሁሉ የእግዚአብሔር ልጅ ሊሆን እግዚአብሔር ይህንን አድርጓል። ከአንተ ከአንቺም እንደሚፈልገው ማመን ብቻ። ክርስቶስ የሕይወቴ አዳኝና ጌታዬ ነህ ብለህ ማመን ብቻ ከአንተ የተጠበቀው። ስታምን ያጸድቃል። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። አለቀ። ለምንድነው በራሳችሁ ዘመን ላይ የምትቀልዱት? ለምንድነው በራስሽ ዘመን ላይ እህቴ ለምን ትቀልጃለሽ? በራስህ ዘመን ላይ እንዴት ቁማር ትጫወታለህ? Brother፣ ዘመንን ህይወትን አስይዘህ ቁማር ትጫወታለህ። የማታቀውን እውቀት ስለ ኢየሱስ ክርስቶስ አታቅ ስትጠይቁ ለምን? መጽሐፍ ቅዱስ ስለማታነቡ። ስለ ተክለ ሃይማኖት ብትጠይቅ አታቅ፣ ምክንያቱም መጽሐፉን ስለማታነብ። ከዚህ በኋላ እኔ ዳንዬም ቤት፣ እዚህም ቤት፣ ዳግዬም ቤት፣ የትኛውም ቤት ላይ እውቀት ሳይኖራችሁ መታችሁ ወይ አላቅም አስተምሩኝ ማለት ያባት ነው። ካወቃችሁ ደግሞ የምታውቁትን ያህል ተናገሩ። ከዛ ውጭ ግን ምንም ሳታቅ ምንም ሳታነብ ተከራካሪ ሆናችሁ የምትቀርቡ ሰዎች በእውነት እያሳፈርኳችሁ አስወርዳችኋለሁ ከ guest ላይ ማለት ነው። እታች ሆነ ትሰማለህ፣ አትሄድም። Block ካላደረግናችሁ በስተቀር አትሄዱም። ቁጭ ብለህ ነው የምትሰማው እዚሁ። ከዚህ ይልቅ ግን ቢያንስ እኮ ወንድሞቼ እናቶቼ ቢያንስ ጥሩ ሰሚ እኮ ይኸው ጥሩ ሰሚ አሁን ዝም ብሎ እኔ አሁን እንደው መንፈሳዊ ነገር ባላቅ ምን እንደማደርገው፣ okay፣ ጴንጤዎችና ኦርቶዶክሶች አይደሉ እዚህ ገብተው የሚከራከሩት? Okay፣ ቁጭ ብዬ እሰማለሁ። ጥሩ ሰሚ ነው መሆኑ። ጥሩ ሰሚ ነው መሆኑ። ኦርቶዶክሱ እንዴት ነው የሚያወራው? ወንጌላውያኑ እንዴት ነው የሚያወራው? ይህን ጥሩ ሰሚ ስትሆን ነው የምታውቀው። ፈርጠጣው ከወረድክ life applied አትችልም፣ አትችልም። ምን ታሳየኛለህ? ገና mic ስከፍት እኮ እግሬ አውጭኝ አልክ። ለጫማው በኋላ ይታሰብበታል ብሎ የሚል ኢትዮጵያ ቴሌቪዥን ላይ ያለው ማስታወቂያን የሚያስታውስ በቃ ገና mic ኡን ስከፍተው በሉ ሰላም ሁኑ ብለህ ወጣህ እኮ። እታች ሆነ ደግሞ የማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ እጅህን አስሬሃለሁ። በእኔ ስልጣን የታሰርክ ነህ፣ እጅህ ምንም እንዳጽፍ ማለት ነው። አሁን ጆሮህን ብቻ ትሰጠኛለህ። ከቻልክ ናና ገባ እናውራ። እና ምልላችሁ ነው ወንድሞች እናቶች፣ በክርስቶስ ኢየሱስ እመኑና ጽደቁ። የእነንትናን ጽድቅ እየመሰከራችሁ አሁን ምን የሚሉት ነው? ዳንኤል ማ የሚባል አንድ የወንጌል ሰባኪ ጴንጤ አለ፣ ዘማሪ ዳግም የሚባል። እሺ ጸድቀዋል ተብዬ ብባል እኔ አዎ፣ አንተ ጸድቀሃል? እኔ እንጃ። ዘማሪ ጻድቅ ዳጊስ ጸድቋል? አዎ፣ እሳቸው ጻድቅ ናቸው። እንዴት ጸደቁ? በቃ ጻድቅ ናቸው። ማን ያጸደቃቸው? ጻድቅ ናቸው ብያለሁ፣ ጻድቅ ናቸው ብያለሁ። እንዲህ አይነት መልስ አለ እንደ ወንድሞች እናቶች? እንዴት እንደጸደቀ፣ ማን እንዳጸደቀው፣ መቼ እንደጸደቀ አጽዳቂውና ጸዳቂውን እንኳን ለይቶ ያላወቀ ሰውዬ አሁን እኔ እንደዚህ ብዬ መሰክር ታዲያ ስለነ ዳጊ መጽደቅና ስለነ ዳኒ መጽደቅ ተናግሬ ስለ እኔ መጽደቅ ግን ማላቅ ከሆነ ምንኛ ምስኪን ነኝ በእውነት። ምንኛ ምስኪን ነኝ። ስለዚህ በእግዚአብሔር ላይ በኢየሱስ ክርስቶስ እመኑና ከዘላለም ፍርድ ዳኑ።
ወንድሞችና እህቶች ዳኑ። ዘመናችሁ ላይ እንዳትቀልዱ፣ በራስ ዘመን እንዳትቀልድ። ብዙ ቀናቶችን፣ ብዙ ሳምንታትን፣ ብዙ ወራቶችን ተከታትላችኋል። ከኛ ጋር ዓመትም 2 ዓመትም 3 ዓመትም የዘለቃችሁ ሰዎች አላችሁ። አንዳንዶቻችሁ እኔ ደግሞ ዩቲዩብ እና ፌስቡክ ላይ በነበርኩበት ዘመን ሁሉ ጨምሮ ስትሰሙ የነበራችሁ ማለት ነው። እነ እንቁ ስላሴ አለ አይደል? እንቁ ስላሴ አሁን እዚህ በቃ ቁጥር አንድ ታዳሚ ነው። ሲያሳዝን ይመጣል፣ tap tap ያደርግልሃል፣ copy link ም ያደርጋል፣ share ያደርጋሉ ራሱ። እና ኤርሚያስ የምትናገረውን ግን እቃወምሃለሁ ይለኛል። አንድ ቀን አሜን ብሎ አያውቅም። እንቁ ስላሴ አለህ፣ ዳንዬም ጋር ይመጣል፣ እኛም ጋር ይመጣል። መድፍ ብተኩስ ኦርቶዶክሳውያን ቤት አይሄድም፣ ግን ኦርቶዶክስ ነው። እዚህ ቋሚ ተከታታይ ነው። መቼ ነው የምትወስነው? ወንድሜ እንቁ ስላሴ፣ በእውነት እኔ ስለ አንተ በጣም ነው በቃ ማዝነው። እጁ እስኪላጥ ድረስ ነው tap tap የሚያደርገው፣ copy link የሚያደርገው። Even subscribe ሁሉ አድርጎኛል። I think በባለፈው ላይ ሳየው። ሌላኛውም አንድ አይሁዳዊ ወንድሜ ZB የምትባል የምትጠራ አይሁዳዊ እኔን subscribe አድርጎኛል። ትናንት ወዲያ ሳየው ጌታ ኢየሱስ ክርስቶስን ይሳደባል ከአይሁዳውያን ወገኖች ጋር ሆኖ። እኔ አሁን እናንተ ወገኖች በጣም ነው የምታሳዝኑኝ። መቼ ነው እናንተ የምትድኑት? ዘንበላ አንተ ደብተራ የፈበረከውን መጽሐፍ ሳታነበውም ሳታውቅም እንዱ ተክልዬ እያልክ፣ ተክልዬ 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 ጻድቁ እያልክ ቀን ሳለ ዳኑ ከዘላለም ጥፋት። ወንድሞች እናቶች፣ ቀን ሳለ ቆም ብለህ አስብ። ከሞት በኋላ ስላለ ሕይወት እዚህ ውስጥ ያገባችሁ የሰው ዘር የሆናችሁ ማንም ሁን ማንም፣ እስላሙን ጴንጤ፣ ኦርቶዶክስን ካቶሊክ፣ አይሁዳዊ ሁን ማንም፣ ከሞት በኋላ ሕይወት እንዳለ እወቁ። የሰው መጨረሻው ስላሴ መቃብር ስጋው ይሄ አካላችን የምንታጠበው እጃችንና ይሄ የያዝነው ሰውነታችን ጉድጓድ ውስጥ መግባቱ አይደለም። እዛ ጋር አይደለም። እዛ ወይ ትገባለህ፣ መግባታችን የማይቀር ነው። ሁሉም ይገባል ወደ ጉድጓድ እና ትፈርሳለህ፣ ትበሰብሳለህ። ዓይንህም ወድቃህም ሁለንተና ይፈርሳል ማለት ነው። አጥንት ብቻ ይቀራል፣ skeleton ማለት ነው። አይደለም ማብቂያው። ነፍስ የምትባላለች ከሰው ውስጥ፣ ከአንተ ውስጥ፣ ከኔ ውስጥ፣ ከሁላችን ውስጥ የምትወጣ፣ እሷ ወደ እግዚአብሔር ነው የምትሄደው። እዛ ጉድጓድ ውስጥ አትቀርም ነፍስ። ስጋ ነው ጉድጓድ ውስጥ የሚቀረው። ስጋ ደግሞ በትንሣኤ ቀን የሚነሳበት ቀን ደግሞ ቀን ተቀጥሯል። ቀኑን እኛ አናውቀውም፣ እግዚአብሔር ግን ያውቃል። የትንሣኤ ቀን ሙታን ሳይበሰብሱ ይነሳሉ እና ትበሰብሳለህ። አሁን የድንግል ልጅ የተባለው ጥሩ በቃ ጉንዳንም ይሁን ምንም ጥሩ አድርገው እዛ እያገላበጡ ይበሉሃል ማለት ነው። ብስባሽ ትሆናለህ። ከዛስ ደግሞ በማይፈርስ አካል በትንሣኤ አካል ትነሳለህ ማለት ነው። ሁሉም ሰው ፍጥረት ሁሉ ይነሳል። የሞተ ሰው በሙሉ ይነሳል። በዚያን ቀን ግን ወዮልህ በክርስቶስ ኢየሱስ ያላመኑ ለዘላለም ሊፈረድባቸው በእሳት ውስጥ በእሳት ባህር ውስጥ ሊቀጡ፣ በክርስቶስ ኢየሱስ ያመኑቱ በቀኝ በኩል ሲቆሙ፣ በግራ በኩል ደግሞ አንተና አንቺን አይነት ብኩን ትውልድ ይቆማል ማለት ነው። ምስኪን ትውልድ ይቆማል ማለት ነው። በክርስቶስ ኢየሱስ ሳታምኑ የምትሞቱ ሁሉ በጣም ነው የምታሳዝኑት፣ በጣም ነው የምታሳዝኑት። እባካችሁ እንለምናችሁ። እሺ፣ በራስህ ህይወት ላይ ለራስህ ነው የምንለምንህ። እኔ አንዳች አትፈይድልንም፣ ለወንድሞቼም ለእህቶቼም ለእኔም አንዳች አትጨምሩልንም፣ አትቀንሱልንም። ዳኑ። ጌታ ኢየሱስ ክርስቶስ ይወዳችኋል። ከድንግል ማርያም የተወለደው ጌታ የዓለም መድኃኒት ይወደናል። ስለ እኛ ሲል ነፍሱን አሳልፎ ሰጥቷል። Okay፣ የእግዚአብሔር ልጅ ነው የተሰቃየው ለአንተ በደልና ኃጢአት፣ ለእኔ በደልና ኃጢአት፣ ለዓለሙ በደልና ኃጢአት። በስሙ የሚያምኑትን ሊያጸድቃቸውና ሊያድናቸው ሊቀድሳቸው በጎ ፍቃዱ ነው። የምሕረት በሩን ከፍቶ እኔ ነኝ በሩ ና በእኔ ግባ እያለ ይጠራሃል። አንተ ተክልዬ፣ አርስዬ፣ እንትንዬ፣ እንትና፣ ወለተ እንትና፣ አቡነ እንትና፣ እጨጌ እንትና፣ ያንተ የኮተቱ አበዛዝ እዚህ እኮ አማኑኤል ና እኮ እያለ ነው። የድንግል ማርያም ልጅ ና ወደ እኔ፣ እኔ አሳርፋለሁ እያለ ነው። እኔ አሳርፋለሁ ብሎ ሲል አንተ እንትን የዲማው ጊዮርጊስ፣ የእጨጌው ጊዮርጊስ፣ የግቢው ገብርኤል፣ የውጭው ገብርኤል፣ ጭቁኑ ገብርኤል፣ ምስኪኑ ገብርኤል፣ ሀብታሙ ገብርኤል፣ ድሃው ሚካኤል ምናምን ነገር እያልከዋል። ምንድን ነው እየተሰራ ያለው? ወንድሞች እናቶች፣ ጌታ እኮ ና እዚህ እኮ እያለ ነው። ና ወደ እኔ፣ እኔ ነኝ የማሳርፍ ይላል። ስደተኛው መድኃኔዓለም፣ ተረጋግቶ የተቀመጠው መድኃኔዓለም፣ የሚሮጠው መድኃኔዓለም እያሉ ማለት ነው። ዳኑ please፣ ከዘላለም ጥፋት ዳኑ። በሕይወታችሁ ላይ አትቀልዱ። የምንነግራችሁ እውነቴ ነው። አንተንና እኔን የሰው ልጅ እግዚአብሔር በምን አይነት ፍቅር እንደወደደህ ብታቅ፣ እንኳን ልብስ ለብሰን አይደለም ራቁታችንን ቆመን እንኳን ብንመሰክርለት የማናፍርበት ፍቅር ነው ቀራንዮ ኮረብታ ላይ የተከናወነው። በምን አይነት መውደድ እንደወደደን እግዚአብሔር ብታውቁ ወንድሞች እናቶቼ፣ እኛ አሁን ምን ተናገርን? እኛ እንደውም ጴንጤ ሁሉ ቀን ኢየሱስ ኢየሱስ ይላል ይላሉ አይደል? አረ ይህን ጌታ ብታውቀው brother፣ አንተ ከኛ ብሰህ ዕለት ዕለት ኢየሱስ ኢየሱስ ትላለህ። ማዳኑን፣ ፍቅሩን፣ በጎነቱን፣ ቸርነቱን ለሰው ሁሉ ትናገራለህ ማለት ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ ብሎ ካለ ቅዱስ ጳውሎስ፣ brother፣ እኔም ከኃጢአተኞቹ ዋና እኔ የነበርኩ ነኝ። ሳውቅም ሳላውቅም ስላደረግኩት እግዚአብሔር ምሕረትን አደረገልኝ። በልጁ በክርስቶስ ኢየሱስ ለዘላለም ለዘላለም ወደምድንበት እውነት ጠራኝ። እዚህም ያሉ ወንድሞቼ እና እህቶቼ እንደዚሁ ማለት ነው። በእግዚአብሔር ልጅ በማመኔ አይፈረድብኝም። ከሞት በኋላ ስላለው ሕይወት በጣም እርግጠኛ ነኝ። የዘላለም ሕይወት እንዳለን ማለት ነው። ያ እርግጠኛ ያደረገን ማን ነው? የእግዚአብሔር ልጅ በመስቀል ላይ የሰራው የማዳን ስራ ነው። እኛ ሰርተን ልንድንበት የማንችለውን ስራ ነው እሱ በመስቀል ላይ ሆኖ የሰራው። ስለዚህ የሰራልንን አማኑኤልን ልታመሰግነው፣ አድርገህልኛልና ለዘላለም አመሰግንሃለሁ ብለህ ወደምትልበት ህይወት ነው ጌታ የጠራህ ወይ የጠራሽ የጠራችሁ ማለት ነው። ጥሪውን መቀበል የእናንተ ፈንታ ነው። እኔ ተቀብያለሁ። እዚህ ያሉ ወንድሞቼና እህቶቼ ጥሪውን ተቀብለዋል። የእግዚአብሔር አብን ጥሪ ተቀብለናል። የእግዚአብሔር አብን ስጦታ